ደግሞ ለመንፈሳዊ ልጁ ለጢሞቴዎስ ነው ይሄን ደብዳቤ የጻፈው። መንፈሳዊ ለሆነው ለልጁ የጻፈበት ወቅት ደግሞ ይሄኛው ምዕራፍ የሁለተኛው ደብዳቤ እንደሆነ ይገመታል። ታዲያ ግን ጳውሎስ የጻፈበት ወቅት የመጨረሻ ለሞት የተዘጋጀበት ወቅት እንደሆነ ይገመታል። የኔሮ በሮም ላይ በክርስቲያኖች ላይ ያወጀበት የጦርነት ወይም የክርስትና እንዳይስፋፋ፣ ወንጌል እንዳይስፋፋ፣ ክርስትና እንዳይቀጥል አዋጅን ያወጀበት ወቅት ነበር። በዛ ወቅት ደግሞ ራሱ ጳውሎስ የዚህ የሮም በታወጀው በክርስትና ክርስቲያኖች ላይ በታወጀው አዋጅ ምክንያት ታስሮ ነው ያለው። እንደውም የመጨረሻው መልእክት እንደሆነ ይገመታል። የጢሞቴዎስ የመጨረሻው መልእክት እንደሆነ ይገመታል ለጢሞቴዎስ። እንደውም ደጋግሞ ክፍሉን ስታጠኑ ጳውሎስ የመጨረሻ ሊያየው የፈለገው የነበረው መንፈሳዊ ልጁ ጢሞቴዎስን እንደሆነ ይገመታል። በተለይም መጨረሻ አካባቢ ላይ አብዛኛው ሰው ጳውሎስን ጥሎት እንደሄደ፣ ብቻውን እንደቀራ ይገመታል። ጌታ የተባረከ ይሁን። ስለዚህ ላይ ናፍቃለሁ ይላል። ከቁጥር 1 ቀጥላችሁ ስታነቡ እምባ ይቀድመኛል ሳስብ በውስጥ ያለውን ካንተ ጋር የሰራው በጣም ብዙ ነገር ያነሰዋል። ጌታ የተባረከ ይሁን። እንግዲህ የኃያል ጀግና ብርቱ ሰው ስንት ሚሊዮን በዚህ ዘመን ባለን ሰዎች ዘመን ላይ በዚህ ዘመን የተነሳ ቢሆን ሰውየው በጣም ብዙ ሚሊዮን ሰው ያስከትለዋል። Still ም እያስከተለው ነው። By the way ሰውዬ ሞቶም እያስከተለው ነው። ጌታ የተባረከ ይሁን። ክብር ለእግዚአብሔር ይሁን። አስባችኋል? በህይወት እያለ ምን ያህል እንደሚሰራ ሞቶ ካስከተለ አይምሯችንን፣ መንፈሳችንን፣ ልባችንን። እንግዲህ የጳውሎስን መልእክት የማይነካ የማይሰብክ ሰባኪ አለ እንዴ? አብዛኞቻችን አፋችንን የከፈትነው በጳውሎስ ስብከት ነው አይደል? 13 የሚያህል ዕብራውያንን ይገመታል አይደል? 14 የሚያህል መጽሐፎችን ጽፎ ግን መጨረሻ point ላይ አይዞህ ባይ ያጣ ሰው ነው። ብቻውን የተጋፈጠ ሰው ነው። ብቻውን የተጨነቀ ሰው ነው። አንተ ያገለገለበት ወንጌል፣ ያስተማረው ትምህርት፣ የተከላቸው ቤተ ክርስቲያኖች፣ የተጠመቁ፣ የዳኑ፣ የተካፈሉ ሰዎች፣ አንተ መንፈሳዊ ልጆች፣ ደቀ መዛሙርቶች አስባችኋል? በእስያ፣ በአውሮፓ፣ በኤዥያ የነበረው ማህበረሰብ ጸጥ አለ፣ ተሰወረ። ጳውሎስ ግን ፊት ለፊት like እንደ ኢየሱስ ትንሽ the same የሚያደርገው ነገር አለ አይደለ? ኢየሱስም መስቀሉን ብቻውን እኮ ነው የተጋፈጠው። ጳውሎስም የኔሮን የጦርነትን አዋጅ በክርስቲያኖች ላይ የታወጀበትን የ fighting ኡን ወይም የሰይፉን የሞትን አዋጅ ብቻውን የተጋፈጠበት ወቅት ነው። ግን በዚያ ወቅት ላይ ከብዙ ሰዎች ይልቅ ጢሞቴዎስን ሊያይ ይፈልገው ነበር፣ ይናፍቀው ነበር። ኢየሱስ ክርስቶስ ጌታ። ጢሞቴዎስስ ምን አይነት ትጉ ሰው ቢሆን ነው? ምን አይነት መንፈሳዊ ብስለት ቢኖረው ነው? እንግዲህ በዚያን ዘመን እጅግ ብዙ የሐሰት አስተምሮዎች የነበሩበት ዘመን ነበር። ጳውሎስም ጢሞቴዎስም ፍርሃት ውስጥ የነበረበት ዘመን ነው። ያ የወቅቱ ከውስጥም ከውጭም ያለው የሐሰት አስተምሮ ራሱን ጢሞቴዎስን ራሱ ፍርሃት ውስጥ ያስገባበት ወቅት ነበር። ጳውሎስ ግን ያደፋፍረዋል፣ እንዳይሸማቀቅ፣ እንዳይሰጋ፣ የእግዚአብሔርን ቃል ለመስበክ ግራና ቀኝ እንዳያይ፣ መከራን ለመቀበል ስጋት እንዳይገባው። ታሪካዊ ዳራ ስታጠኑ ብዙ ነገር ይነግራችኋል። ጌታ የተባረከ ይሁን። አንድ ነገር ግን እነግራችኋለሁ። አንዳንዴ በጣም ብዙ ሚሊየን ሰዎች በእናንተ ድኖ፣ ብዙ ሰዎች ተጽናንቶ ብቻችሁን የምትቀሩበት time አለ። ለምን አትበል፣ ግድ ነው። አንዳንድ መስቀሎች መሰቀል አለብህ። ጽዋ መጠጣት አለብህ። ክርስትና እንደዚህ አይነት ባህሪ አለው። አጠገባችሁ ያለው ሰው ክርስትና እንደዚህ አይነት ባህሪ አለው በሉ። አሁን ሰውን ሰጥቼ እንደዚህ አድርጌ ሰጥቼ አገልግዬ እንዲህ ብዬ ብቻዬን ተው። አዎ ግድ ነው። ኢየሱስ ካለፈበት፣ አባቶች ካለፉበት፣ አንቺና እኔ ዘምረን የሆነ ቃል ጠቅሰን ጥቂት መከራ ማለፍ ግድ ነው። እስኪ ግድ ነው በሉ። ግድ ነው። ኢየሱስ ጌታ። እንግዲህ እዚህ ሀገር ላይ ብዙ መከራ አለ አይደል? ስለ ክርስትና ግን ሰው መከራ እየተቀበለ አይደለም፣ አይደለም፣ አይደለም። ግን በጥቂቱ የሚከፍሉ ሰዎች ደግሞ አሉ። ኢየሱስ ጌታ ነው። ልባቸው ላይ የሚቃጠለውን እውነት ለመግለጽ ሲፈልጉ ያልቻሉ ብዙ ሰዎች አሉ።
አሜን ነው። የተገደቡ ብዙ ሰዎች አሉ። ስፍራን የተነጠቁ ብዙ ሰዎች አሉ። አንድ ቀን እያሉ የሚጠብቁ አንድ ሰዎች አሉ። ዛሬ ግን እነግራችኋለሁ፣ ወንጌል ከብዙ challenge እያለፈ የሚሄድ ነው። በ challenge ውስጥ የሚያልፍ እሳት ነው። እስቲ ወንጌል አዳፓሳኒያ፣ ወንጌል በ challenge ውስጥ እያለፈ የሚሄድ እሳት ነው። እያቃጠለ የሚሄድ እሳት ነው። እየገደሉት፣ እያጨዱ፣ እያሰሩ አልፎ የሄደ እሳት ነው። እስቲ ወንጌል በሉኛ። በብዙ መከራ እያቃጠለ የሚሄድ እሳት ነው በሉ። ሻካ ፓራዳንያ፣ ኢየሱስ ጌታ ነው። አገልጋዩ ይገደላል፣ ወንጌሉ ይቀጥላል። ይሄ እኮ ነው። ኢየሱስ ጌታ ነው። አገልጋዩ ይቃጠላል፣ ወንጌሉ ግን ይቀጥላል። ሻናማ ጋዲያ። By the way አንድ ምስክርነት ልንገራችሁ። ይሄን መጽሐፍ ሳነብ በፓስተር ቾ የተባለ ሰው የኮሪያ ታሪክ ውስጥ የተጻፈ መጽሐፍ ውስጥ ነው ያገኘሁት። ስለ አንድ ከኮሪያ ሚሽነሪነት ወይም ከለንደን ሀገር፣ ከለንደን ሚሽነሪነት ወደ ኮሪያ የገቡ ሚሽነሪዎች ነበሩ። እንግዲህ በዚያ በድሮ ዘመን በአውሮፕላን አይኬድም፣ በእንትን በእንትን በጀልባ ምናምን አይኬድም። በብዙ በዚያን ዘመን የነበሩ ሰዎች አሁን ዘመኑ ባልሰለጠነበት ዘመን በቀርከሃ የሚሰሩ መርከቦችን ነው የሚጠቀሙት። ታዲያ ሰው ሁሉ በየምቹ የሆኑ ሀገራትን ሲመርጥ፣ አንድ ወንጌላዊ ግን ኮሪያን ምድር ለመሄድ መረጠ። ኮሪያ ምድር ማለት ድንበርን ለማለፍ ነፍስን መስጠት አለብን። አችልም። ብቻውን ተጸልዮለት ያ ወንጌላዊ ይሄዳል። መጽሐፍ ቅዱስ ልክ ጉዞው ሲጀምር የድንበሩ ጠባቂዎች አገኙትና ተኮሱት። ሰውየው ተጎድቷል በቀስቱ። ነገር ግን መጽሐፍ ቅዱስን ከፍ አድርጎ ይዞ ውሃ ውስጥ ወደቀ። ታዲያ መጽሐፍ ቅዱስን እንደያዘ ድንበር ላይ ወጣ፣ ተሻገረ ማለት ነው። ፊት ለፊት ያገኘው ወታደር ሰውየውን ይገለዋል። ሰውየው ወንጌላዊን ይገለውና መጽሐፍ ቅዱስን ይዞ ይሄዳል። መጽሐፍ ቅዱስን ይዞ ሲሄድ መጽሐፍ ቅዱስን ግድግዳው ላይ እንደ ጋዜጣ ይጽፋል። ወንጌል ያን እያነበበ መንፈስ ቅዱስ ያን ሰራዊቱን ወይም ፖሊሱን ይጠቀመዋል። የአገሩ ወንጌል ያስተላለፈው ሰው ገዳዩ እንደ ጋዜጣ መጽሐፍ ቅዱስን የለጠፈው ሰው በኮሪያ ምድር ላይ የመጀመሪያ ሚሽነሪ እንደሆነ ይገመታል። አንድ ነገር ልንገራችሁ፣ አንዱ ይሞታል፣ አንዱ ያስቀጥላል። አንድ ነገር ልንገራችሁ፣ ቢገባንም ባይገባንም እግዚአብሔር ግን በእኛ ምክንያት ምድሪቷ ላይ ወንጌልን ያስፋፋል። አሜን ነው ወይ? ይሄን መጽሐፍ ብታነቡ እኔ ካወራኋችሁ በላይ ትረዱት ይሆናል። ጎግል አድርጉት፣ ታገኙታላችሁ። አንድ ነገር ነግራችኋለሁ ዛሬ፣ በሞት ውስጥ እያለፈ የመጣ ወንጌል በእኛ ዘመን አይገደብም። በእኔ ዘመን አይገደብም በሉኛ። ስለዚህ አንድን ሁለትን የሰላምታ ያቀርብለታል። ከዛ በኋላ ቁጥር 3 ላይ ያለውን ላይ ናፍቃለው በውስጡ ያለውን ይነግረዋል። ከዛ ቁጥር 5 ላይ ያለውን ቃል አብረን እናነባለን። ጌታ የተባረከ ይሁን። ክብር ለእግዚአብሔር ይሁን። በአንተ ያለውን ግብዝነት የሌለበትን እምነት አስባለሁ ይላል። ሻካታንያ፣ ምን ያሌለበት? ግብዝነት የሌለበት። አጠገባችሁ ያለውን ሰው እንደ ሰባኪ ያርጋችሁና ግብዝ አትሁን በሉት። ሻላባራዴና ማጋንታ ላቦሳ ክራዲያ። ኢየሱስ ክርስቶስ ጌታ። በአንተ ያለውን ግብዝነት የሌለበትን እምነት አስባለሁ። ይህም እምነት ቀድሞ በአያትህ በሎዲያ በእናትህም በኤዋቄ ነበራቸው፣ በአንተ ደግሞ እንዳለ ተረድቼዋለሁ ይላል። አሜን ነው። ሃሌሉያ። እስቲ እምነት በሉኛ። ተረድቼዋለሁ ይላል። ክብር ለእግዚአብሔር ይሁን። ቁጥር 6 ላይ ስለዚህም ምክንያት እሳትን እንደሚያቀጣጥል ሰው፣ ቻቱቫና ካፖሳ፣ እሳትን እንደሚያቀጣጥል ሰው እጆቼን በመጫን ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። ሻላባባባባባ ሻካታንያ ሪባራዲያና ማንታላቦሲያ። ቁጥር 7ን ተመልከቱ። እግዚአብሔር የኃይልንና የፍቅርን ራስን የመግዛትን መንፈስ እንጂ የፍርሃትን መንፈስ ምን አላለንም? አልሰጠንምና። እንግዲህ በጌታ ምስክር ወይም በእስረኛው በእኔ አትፈር። ነገር ግን ሃሌሉያ፣ እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ ቻታካፓሳና ካፓራዲያ። ኢየሱስ ጌታ ነው። ስለ ወንጌል አብረኸኝ መከራን ተቀበል። ወንጌል መከራን መቀበልም ጭምር ነው። ጌታ ይባረክ። ቁጥር 9 ላይ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመን በፊት በክርስቶስ ኢየሱስ ተሰጠን። ሻካፓንያ፣ ኧረ አሜን ይባላል። አሁን እኔ ከኔ ጋር አብራችሁ እናውራ። ጌታ ይባረክ። አብረን ነው የምናውራው። ጌታ ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ። እንግዲህ ቅድም እንደነገርኳችሁ ነው፣ የዚህ መጽሐፍ ደራሲው ራሱ ጳውሎስ ነው። ጌታ ይባረክ። ዋና ሀሳብ ማበረታታት ወይም ማጽናናት። ዋናው የመጽሐፉ ሀሳብ ማበረታታት ወይም ማጽናናት ማለት ነው። ጌታ ይባረክ። የተጻፈበት ዘመን ደግሞ በ67 ዓመተ ምህረት እንደሆነ ይገመታል። ጌታ ኢየሱስ የተባረከ ይሁን። የጳውሎስ የመጨረሻው መልእክት እንደሆነ ደግሞ ይገመታል። ስለዚህ ጳውሎስ ምንድን ነው እያለ ያለው? አንድ የተረዳበት ነገር አለ። እንግዲህ ጳውሎስ ስለ መንፈሳዊ ልጁ ስለ ጢሞቴዎስ በሚገባ በጢሞቴዎስ ላይ እንደሰራ ይገመታል። ግን ጢሞቴዎስ ክርስቶስ ኢየሱስን ያገኘውና ሐዋርያም አገልጋይም የሆነው በጳውሎስ አማካይነት ብቻ አይደለም። ከጳውሎስ የተካፈለው ጸጋ አለ፣ impart ያደረገው ጸጋ አለ። ነገር ግን እምነትን የጀመረው ከጳውሎስ አይደለም። ክርስቶስን ያገኘው ጳውሎስ በሰበከው ጊዜ አይደለም። ምክንያቱም ጢሞቴዎስ በእናቱ አይሁዳዊ እንደሆነ ይገመታል፣ በአባቱ ግሪካዊ እንደሆነ ይገመታል። ስለዚህ እናቱ ምንድን ናት ማለት ነው? አማኝ ናት። እሱ ብቻ አይደለም፣ አያቱ ጭምር። ጌታ ይባረክ። የጢሞቴዎስ እናቱም አማኝ ናት፣ አያቱም ጭምር አማኝ ናት። እንደውም ቤተሰባቸው አንባቢዎች እንደሆኑ ይገመታል። መጽሐፍትን የሚያውቁ፣ ሃሌሉያ። ምን የሚያውቁ? መጽሐፍትን የሚያውቁ። ክብር ለእግዚአብሔር ይሁን። በሚገባ እንግዲህ ጳውሎስ ጢሞቴዎስን ሲያስጠነቅቀው በትምህርትም እንዲበረታ፣ ሃሌሉያ፣ ጌታ የተባረከ ይሁን። ስለዚህ የጢሞቴዎስ እምነት ጳውሎስ በሰበከ ጊዜ አይደለም የጀመረው። በጢሞቴዎስ እናት ላይ ይህ የክርስቶስ እምነት ነበራት። አሜን ነው ወይ? የእውነት ወንጌል ነበር። ቀጥሎስ አያቱም ላይ ነበር። ምን አይነት እምነት ነው ያለው ስትል፣ ይሄ ብላቴና ወይም ይሄ ወጣቱ ሰባኪ ሐዋርያው ገና ከማለዳው የተቀበለው እውነት ኢየሱስ ክርስቶስ ጌታ ነው። ግብዝነት የሌለበት፣ ሃሌሉያ፣ ሻካታ ፕራዲያ። ምን አይነት እምነት? ግብዝነት፣ ወቅታዊ ያልሆነ፣ የሰሞነኛ ያልሆነ፣ የሆነ ቀን ሞቆ የሆነ ቀን የማይጠፋ፣ ኮንፍራንስ ሲመጣ የማይደምቅ፣ መከራ ሲመጣ የማይጠፋ፣ የሆነ ሰሞን ላይ ቢዝነስ ሲመች የሚደምቅ፣ የማይመች ግን የሚበርድ አይደለም። አይደለም በሉ፣ አይደለም። ሻካታ ፓራዲያ፣ አሜን ነው። ከትጋት ጋር፣ ከመከራ ጋር፣ ከስቃይ ጋር፣ ከሰልፍ ጋር ሺናማንታ ጥሶ የሚያልፍ ወንጌል ይራባሻንያ ማንታ ላቦሲያ። ክብር ለእግዚአብሔር ይሁን። አያቱ ላይ የነበረው እምነት እንደዛ ነበር። ምን አይነት? ግብዝነት የሌለበት። እናቱ ላይ የነበረው እምነት እንደዛ ነበር፣ ግብዝነት የሌለበት። ሃሌሉያ። ሳድያ ይኩት ስንስነ ቤኢት አይደል? ስንስነ ቤኢት ምንድን ነው የሚባለው? ግብዝነት፣ በቃ ማስመሰል የሌለበት፣ መሸንገል የሌለበት፣ ፓስቴሮች እንዲወዱ፣ ነቢያቶች እንትን እንዲሉ የሆነ no፣ really ገብቶት። አሜን ነው ወይ? ጢሞቴዎስ እግዚአብሔርን ያገለግል የነበረው፣ በጳውሎስ ውስጥ የነበረውን እውነት ይከተል የነበረው ምን ብሎት ነው? ገብቶት ነው። አሜን ነው ወይ? ይህ ወንጌል መከራም እንዳለው ገብቶት፣ መጽናናትም እንዳለው ገብቶት፣ ስደት እንዳለው ገብቶት፣ ችግርም እንዳለው ገብቶት። አሜን ነው ወይ? በሁሉ የሚረዳ እግዚአብሔር እንዳለም ገብቶት። አሜን ነው ወይ? ገባችሁ ያለውን ሰው ገብቶሃል ወይ በሉት። ማቻታ ፖራታንያ፣ የምትዘምርለት ዓላማው ገብቶሃል? ሃሌሉያ። ወይስ choir ናቸው ለመባል ነው? አገልጋይ ናቸው ለመባል? No, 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 no። ህይወት ከመዝሙር ያልፋል። ከስም እንደ እኔ ቆሞ ከመስበክ ያልፋል። Church ላይ ከመገለጥ ያልፋል። ሚዲያ ላይ ከማውራት ያልፋል። ህይወት ከዚህ ይበልጣል። ህይወት ክርስቶስ ነው። አሜን። ለዛ ነው መጽሐፍ ቅዱስ ይናገራል፣ ህይወት ተገለጠልን ይላል። አሜን። ህይወት ተገለጠልን፣ አይተንማል፣ እንመሰክራለን። አሜን። ሻባናታናሞሳ፣ የተገለጠውን እውነት እንኖራለን። እስኪ የተገለጠውን እውነት እኖራለሁ በሉ። የራባሻካታንያ የካናማሻካ ፓራዲያ። አንተ የተገለጠው፣ ለጢሞቴዎስ የተገለጠው እውነት ማስመሰል አይደለም፣ ማመቻቸት አይደለም። አሜን ነው ወይ? ሻና ማጋዳንያ፣ ሃሌሉያ። ኢየሱስ ጌታ።
አይገርማችሁ? የሚያስመስሉ ነበሩ። ከአሮጊቶች ተረት ከሚመስል ራቅ ይለዋል። ቹና ማንታ ላባሲያ ስንፍና ያላቸው ሰፈር ላይ ቡና እየጠጡ ጸጋን የሚልጩ ነበሩ። ነገር ግን ጳውሎስ ምን አለ? ተጠንቀቅ አለ። እንደዚህ አይነት አስተማሪዎችን ተጠንቀቅ። ሰፈር ላይ ያሉትን ተጠንቀቅ። መንደር ውስጥ ያሉትን ተጠንቀቅ። ጸጋን የሚያስጥሉትን ተጠንቀቅ። ኢየሱስን የሚያስክዱትን ተጠንቀቅ። አሜን። ማቻ ታንያ ትዳር በሚመስል እንትን ውስጥ እንዳትጠመድ ይለዋል ይለዋል አይደለ እንዴ? ኢየሱስ ጌታ ነው። ማቻ ታንያ ማያ አሜን። እንዳትጠመድ ኢየሱስ ጌታ ነው። ከአሮጊቶች ተረት ራቅ። አሜን ነው ወይ? ቡና እስከ ሶስተኛ ድረስ እየጠጡ ማማት ይወዳሉ፣ መተቸት ይወዳሉ፣ ጸጋን ያስጥላሉ። አለባበስ ዛሬ አለባበስ፣ ዛሬ ስብከት፣ ዛሬ እንትን እያሉ፣ ዛሬ ግን እነግራችኋለሁ ይህ ህይወት ይብራለናል። የራባጃንያ ህይወት የበራለት ሰው ስለ ፎርሙላ ግራ የገባው ፎርሙላ የለውም። ህይወት የበራለት ሰው system ን አይደለም፣ ስርዓት አይደለም፣ እውነቱን ነው የሚኖረው። የራባቻናማ ያላባሲያ አሜን ነው ወይ? አንድ ነገር ነግራችኋለሁ። ህይወት ክርስቶስ ነው። ገባችሁ ያለው ሰው ህይወት ክርስቶስ ነው በሉ። እንደምንዘምረው አይደለም brother፣ ቃሉን ገብቶ የምንሰብከው አይደለም። ከዚህ ይበልጣል። አሜን ነው ወይ? ህይወት የሚታይ ነው፣ ይታያል። አሜን። እስቲ ህይወት ይታያል በሉ። ህይወት ምስክርነት አለው። ዣባላባራዲያና ማንታላባሲያ ህይወት ምስክርነት አለው። ህይወት ደግሞ የሚታይ ነው። ኢየሱስ ክርስቶስ ጌታ። አሜን ነው ወይ? ስለዚህ ጢሞቴዎስ ውስጥ ያለው የእምነት ልክ ግብዝነት የሌለበት ነው። ማስመሰል የሌለበት፣ ማጭበርበር የሌለበት። አሜን ነው ወይ? ስልጣን ያልፈለገ ሰው ነው። አይገርማችሁ? ጳውሎስ በሞተ ጊዜ እኮ ጠቅላላው ስልጣን እሱ ላይ ነበር የሚወድቀው። ግን አይነግረንም፣ አይነግረንም። እስኪ ወድቅ ድረስ መቼ መቼ ነው አሜሪካን ላይ ስሙን ቸርቹን አልጠቅሳችሁም እና አንድ church ላይ ብዙ አገልጋዮች ይኖራሉ አሉ ውስጥ ዋና የቤተ ክርስቲያን መጋቢ አንድ ፓስተር ነው። እኚህ ፓስተር እስካልሞቱ ድረስ ስልጣን አያገኙ። ስለዚህ መድረክም አያገኙ። ስለዚህ ሁሉም ሰው ተራ በተራ ፓስተሩ እስኪሞቱ ድረስ እየጸለዩ ነው አሉ። ለምን? መድረክና ስልጣን ለማግኘት። ኢየሱስ ጌታ። አየህ፣ ሰው ፓስተር መሆን ስፈልግ ጌታ ይባረክ። ቴዎሎጂ ስማር እንትን ስልጣን ለመቀበል እንትንም እንትንም ለመማር አይደለም። እናንተን አይመለከትም። ኢየሱስ ጌታ ነው። እናንተ ውስጥ እንደሱ አይነት የለም። አሜን ነው። ለካ ክርስትና ከስልጣን ያልፋል፣ ከፓስተርነት ያልፋል፣ ነቢይ ከመሆን ያልፋል፣ ህዝብን ከማስከተል ያልፋል፣ brand ልብስ ከመልበስ ያልፋል። አይ በጌታ በኢየሱስ ክርስትና ኢየሱስ እንደኖረው ነው። አሜን። ጳውሎስ እንደሰበከው ነው። ውሁ! አይገርማችሁ? ኢየሱስ ጌታ ጌታ ይባረክ። እንደ እኔ ትክክለኛ መንፈሳዊ man of God grace ኡ ወድቆብኛል ብሎ manifest አላደረገም። ጢሞቴዎስ ለራሱ እየተሸማቀቀ ወይኔ ጌታ ሆይ ሊጠፋ ነው በቃ እያለ፣ ጳውሎስን የሚያክል ሰውዬን ከገደሉ እኔ ተርፋለሁ እያለ፣ አሜን ነው። እንዴት ነው በዚህ ሁኔታ የሚቀጥለው እያለ ስጋት ውስጥ ነው። ሰውዬ ግን no no አለ፣ እኔ ቢሞትም አንተ ትቀጥላለህ። ሻካላ ባራዲያ የራባዳሪያ እኔ ቢሞትም ወንጌል ይቀጥላል አለ። አንተ እኔ ከሌለ choir የለም choir የለም አትበል አትበል። ምንሻ ወንድ ምሻ ኢየሱስ ጌታ። አንተ ባትኖር መድረኩ ባዶ ይሆናል። የእግዚአብሔር ሰው አንተ ባትኖር መድረኩ ባዶ ይሆናል። እንደሱ እንዳታስብ brother። ፊት አድማቂ ይጠፋል አይጠፋም? አይጠፋም። እህቶች አይጠፋም። ኢየሱስ ጌታ። እኔ ከሌለው እግዚአብሔር አንዱን ያነሰዋል። አሜን ነው። መጽሐፍ አያውቅም። የእግዚአብሔር መንፈስ ይገልጠዋላ። ዝማሬ አይችልም፣ ይገልጠዋላ። መጽሐፍ ቅዱስ ድምፅ ያለው ይዘምር አይልም፣ ደስ ያለው ይዘምር ነው ብለው። ሃሌሉያ! ኢየሱስ ጌታ። ኢትዮጵያ ውስጥ በጣም ያስቸገሩን እኔ ከሌለው ምድር ትገለበጣለች የሚል ህዝብ ነው። ወዳጄ መቼ እነ ጳውሎስም አልገለበጡትም። ኢየሱስ ጌታ። እነ ጳውሎስም አልገለበጡትም። እንኳን እኛ ዘመን ላይ ያለነው ነቢያቶች። ኢየሱስ ጌታ። ስለዚህ ወንጌል ዋጋ ያስከፍላል brother። ሃሌሉያ። አይዟችሁ። Sorry እንግዲህ፣ sorry እንግዲህ፣ sorry እንግዲህ። ሃሌሉያ። ጌታ የተባረከ ይሁን። እንግዲህ ቅድም ብያቸው ለሰው ለራሱ የሚበላውን ነው ለሰው መስጠት አለበት አላልኩም። እኔ እየበላሁት ነው። በተለይ አገልግሎት ጢሞቴዎስን መጽሐፍ ማንበብ አለብን። አገልጋዮች በተለይ ለአገልጋይ ነው የተጻፈው። ጌታ ይባረክ። ጌታ የተባረከ ይሁን። ቁጥር 5 በአንተ ያለውን ግብዝነት የሌለበትን እምነት አስባለሁ።
ሻታዲያ ጳውሎስን በሚያክል genius አገልጋይ ውስጥ አንተ ይታሰባል። ምን አይነት እምነት? ግብዝነት የሌለበት። ይሄ ሰው ወንጌል ያስቀጥላል። ይሄ ሰው ይዋጋል። ይሄ ሰው ወንጌልን ይቀጥላል። ምክንያቱም ውስጡ ላይ ያለው እምነት ግብዝነት የሌለበት እምነት ነው። ቻንቱ ራባሴ እጨርሳለሁ። ጌታ የተባረከ ይሁን። ቀጥሎ ይላል ይሄ እምነት የመጣበት ዋነኛው ነገር ይላል አያቴ ላይ ነበር፣ እናቴ ላይ ነበር ይልና አስባለሁ፣ ተረድቻለዋል። ከዛ ግን ምን ይለዋል? ስለዚህ ምክንያት እሳትን እንደሚያቀጣጥል ሰው እጆቼን በመጫን በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ ሼፓፓቻ። ዛሬ መልእክቴ እዛ ጋ ነው። የሆነ ሰው ውስጥ የእግዚአብሔር ጸጋ አለ። አሜን ነው። ገባችሁ ያለው ሰው በአንተ ውስጥ የእግዚአብሔር ስጦታ አለ በሉ። አሜን ነው። ሃሌሉያ አለ። ኢየሱስ ጌታ ይፋ ሆኖ እንደ እኔ ሰባኪ እንደሆንክ አላወቅከውም ይሆናል። አሜን ነው። ዘማሪ እንደሆንክ አይ እኔ ዘማሪ አይደለም ድምፄ ጠማማ ነው። ባሌን አስሻ ኢትዮጵያ እኔ ኢትዮጵያ እያለሁ እኮ ነው ዘማሪ ነኝ ይለኛል እለዋለሁ። እዚህ ዘምርልኝ ስለው ድምፁ አይመችም። አይ አንተ ውስጥ ጥሪ የለም እላለሁ። እኔ ጌታ ተናግሮኛል ዘማሪ ነኝ ይለኛል። ከዛ መጥቼ አሁን በቅርብ ጊዜ እኮ አስሻ አልኩት፣ ካሴት ልታወጣ ነው አሉ ስለኝ አሉ አልኩት። ምን ነው አላወጣም ብለሽ ነው ስለኝ፣ የት አለ እስካሁን ድረስ ስዘምር አይቼ አላውቅም አልኩት። እኔ እኮ ብዙ ቀን እየዘመርኩ ነው አላየሽኝም እንጂ ይላል። ጌታ የተባረከ ይሁን። ወዳጆቼ ሆይ እንደ አስሻ የዝማሬ ምኞት ቢኖረውም ድምፅ የለውም፣ ነገር ግን እየዘመረ ነው። ሃሌሉያ! ለጌታ በየቀኑ ይዘምራል። እውነቴ ነው። በየቀኑ መዝሙር ከፍቶ ቤት ውስጥ በየቀኑ አብሮ ነው የሚያመልከው። ጌታ ምስክሬ። ሃሌሉያ! እንደሱ ያለ ትጉ ሰው እግዚአብሔር ምድር ላይ ያብዛልህ። ባሌ ስለሆነ አይደለም። በጣም የሚገርም እግዚአብሔር ነገር አለ። ጌታ የተባረከ ይሁን። አንድ ነገር ልንገራችሁ፣ እግዚአብሔር የትጋትን መንፈስ ያፍስስባል። አሜን ነው። አንተ አንድ ነገር ገብቶታል። የእሱ ስጦታ እግዚአብሔር ማምለክ እንደሆነ ገብቶታል። ኢየሱስ ጌታ ነው። መድረክ ላይ ወጥቶ መዘመር አይደለም፣ እግዚአብሔርን ማምለክ። አንተ እግዚአብሔርን ማምለክ ራሱ አንድ ስጦታ ነው። ይራባሻ ካካለ አሜን። ኢየሱስ ጌታ ነው። ቅላጼው ስለተመቸ አይደለም። By the way ይሄ ልጅ በጣም ነው የምወደው። ጌታ ዘመኔን ይባርክ። እጃችሁን መልሱና ጌታ ይባርክ ይበሉ። ፎርሙላ የሌለው አምልኮ ታውቃላችሁ? እኔና ወይኔ ይሄ ልጅ ዛሬ ወደቅን እንላለን። ጌታ ዘመኔን ይባርክ። እውነት ትክክለኛ አምልኮ መድረክ ላይ ስትቆሙ ቁጭ ብለን እናያል። ማኑስ ምን አይነት አምልኮ እንዳለ እኔ ብቻ አይደለሁም፣ ህዝብም ያያል። ግን ዲዛይን እናደርጋለን። ጌታ የተባረከ ይሁን። እውነቴን ነው የምላችሁ። አሜን ነው ወይ? ጌታ ይባረክ። አንድ ነገር ልንገራችሁ፣ እግዚአብሔር መንፈሳችሁን ያንቃ። መድረክ ላይ ስትወጡ ሰው ለማሟሟቅ አይደለም፣ ልታመልኩ ነው። ሻፓራዲያ ኢየሱስ ጌታ። እኔ እሱን ምልክት አረኩ እንጂ ይሄን እኮ ሁሉም ሰው ይወደዋል። By the way አይ ነው። ጌታ የተባረከ ይሁን። አንድ ነገር ልንገራችሁ፣ እናንተ ውስጥ የእግዚአብሔር ስጦታ አለ። እስቲ እኔ ውስጥ የእግዚአብሔር ስጦታ አለ በሉ። ምን አይነት እግዚአብሔርን የማምለክ ስጦታ፣ እግዚአብሔርን የማወደስ ስጦታ፣ እግዚአብሔርን የሚባርክ መንፈስ በውስጣችን ውስጥ አለ። አሜን ነው ወይ? ሃሌሉያ። ስለዚህ ጳውሎስ ምን ይላል? ሃሌሉያ። እጆቼን በመጫናል እሳትን እንደሚያቀጣጥል ሰዋል እሳትን እንደሚያቀጣጥል ሰው እጆቼን በመጫን አለ። ሃሌሉያ። አንተ ውስጥ ያለውን የእግዚአብሔርን ጸጋ ስጦታ ራባሻታ እንደውም እኔ አነሳሳለሁ መጥቼ አላለም፣ እንድታነሳሳ። ፓስተር እስኪመጣ አትጠብቅ። የ choir መሪ እስኪመጣ አትጠብቅ። ተነስተህ ተነቃቃ። አሜን ነው ወይ? ቅድም ምሻ እያለ ነበር። እኔ church ላይ እያልኩ ነበር። እኔ ከነ ዳንኤል ወገን ነኝ እያልኩ ነው። አሜን ነው ወይ? ከነ ዮሴፍ ወገን ነኝ። አሜን ነው ወይ? ራስን ማውጣት ነው ወዳጅ፣ ከራካ ማህበረሰብ ውስጥ። አሜን ነው ወይ? ሃሌሉያ። ዛሬ ነግራችኋለሁ፣ በእናንተ ውስጥ ያለው የእግዚአብሔር እሳት ይቀጣጠላል። ራባሻሚያ in the name of Jesus ይቀጣጠላል። ገና ስጦታን አትቀበልም። አለ በውስጥ፣ አለ በውስጥሽ። አሜን ነው ወይ? ይህ እሳት በውስጥ ይቀጣጠላል። ከዛሬ ጀምሮ በሉት የእግዚአብሔር ስጦታ ይቀጣጠላል በሉት። ስለዚህ አሜን ነው ወይ? ለመዘመር ስጦታ ያስፈልጋል። ለመስበክ ስጦታ ያስፈልጋል። አሜን ነው ወይ? አንድን አገልጋይ አገልጋይ የሚያስብለው ስጦታ ነው።
አሜን ነው። አንድን choir ተወዳጅ የሚያደርገው ስጦታ ነው፣ ሞገስ ነው፣ grace ነው፣ ጸጋ ነው። ይህ መንፈስ በላችሁ ላይ ወድቋል። ይህ መንፈስ አግኝቷቸዋል። ይህ መንፈስ ፈሶብናል። አሜን ነው። ታውቃለህ፣ ወደ አዳም ሊውሰዳችሁና አዳም የእግዚአብሔር ስጦታ ነበረው አይደል? ትልቅ grace። አሜን ነው። ሰውንና ፍጥረትን የመለየት አቅም ነበረው። አይታችኋል። እግዚአብሔር ሰራዊትን፣ የምድርን እንስሳትን፣ አራዊቶችን አመጣ ይላል። ነቶ ነው ያመጣው። ኑ ብሏቸው በማን ፊት አቆመ? አዳም ፊት ቁሙ በቃ አለ። ከዛ አዳም አንበሳን ሲያይ this is አንበሳ ይላል። ኢየሱስ ጌታ። ነብር ሲያይ ነብር ይለዋል። አሜን ነው። ምክንያቱም የመለየት grace በውስጡ አለ። አሜን ነው። እንትን ጥንቸልን ሲያይ እቺ ጥንቸል። አሜን ነው። አይገርማችሁም? ይህን ሁሉ ስም ካወጣ እስከ ዛሬ አልተቀየረም። አዳም ያወጣው ስም ነው እስካሁን የጸና። ሔዋን ስትመጣ ግን ይቺ ከአጥንቴ ናት አለ። አሜን ነው። ከአጥንቴ ናት አለ። ሴት ትባላለች። ሃሌሉያ። የመለየት grace። አሜን ነው። ምድር እንድታግዘው ነበር ለአዳም። አሜን ነው። እግዚአብሔር ግዙ፣ ብዙ፣ ተባዙ፣ ምድርንም ምን በሏት ሙሏት የተባለለት የእግዚአብሔር ስጦታ፣ ያ ታላቅ ስጦታ አዳም ስህተት ስትሰራ አብሮት ወደቀ። አሜን ነው። እንዲገዛ በተደረገ በተሰጠው መሬት ላይ ባሪያ ሆነ። ባሪያ ሆነ። አይገርማችሁ? ያ ጸጋ ከተወሰደ በኋላ፣ ያ ክብር ከተወሰደ በኋላ መሬት አሜቃ እሾክን ማውጣት ጀመረች። መሬትን ለፍቶ ማደር ጀመረ። ልፋት ውስጥ ገባ። መቼ አትሉኝም? ጸጋ ከተወሰደ በኋላ። አንድን አገልጋይ አገልጋይ የሚያስብለው ጸጋ ነው። ሞገስ የሚያሰጠው ጸጋ ነው። ተሰምነት የሚያሰጠው ጸጋ ነው። አሜን ነው። ተቀባይነት የሚያሳጣው ጸጋ ነው። ጸጋው በተወሰደ ቀን አንተ ከ normal ሰው አትለይም፣ ከሰፈር ሰው አትለይም። ምክንያቱም ለየት ያለው የእግዚአብሔር ዳመና ከአንተ ላይ ሄዷል። አዳም normal ሰው ሆነ። ያ ታላቅ ሰው፣ ያ ትልቅ ሰው፣ ያ ትልቅ እንደ እግዚአብሔር እውቅና የተሰጠው ሰው፣ መገለጥ የነበረው ሰው፣ መረዳት የነበረው ሰው በአንድ ስህተት ትልቅ ክብር አጣ። ስለዚህ አንድንም አገልጋይ፣ ብዙ ሰዎች ዛሬ በጥቂት ነገር ትልቅ ነገር አጥተዋል። አሜን ነው። ለገንዘብ ብለው ዘላለምን አጥተዋል። ለዝና ብለው ዘላለምን አጥተዋል። ኢየሱስ ጌታ። እንቅልፋችሁ መጣ እንዴ? በር ይከፈት እንዴ? አዎ፣ ኢየሱስ ጌታ። አሁን ልጨርስ ነው፣ ምክንያቱም ሀሳቡ ሰፊ ስለሆነ እናንተ አጥኑበት። ክብር ለእግዚአብሔር። ስለዚህ ስጦታ ስታከብሩት ያከብራችኋል። ገባችሁ? ያለውን ሰው ስታከብረው ያከብርሃል በሉ። ምን? የእግዚአብሔር ስጦታ። ክብር ለእግዚአብሔር ይሁን። መዝሙር ነው ብለሽ አትናቂው። አሜን ነው። መዝሙር ነው፣ choir ነኝ ብለሽ አትናቂው። ጸሎት ነው ብለሽ አትናቂው። ናታና አገልግሎት ነው ብለሽ አትናቂ። እግዚአብሔር አክብሮ ከሰጠ የአንድ መንግስት ሰራተኞች ነን። ፓስተርም ሁን፣ ነብይም ሁን፣ ወንጌላዊም ሁን፣ choir ም ሁን፣ ህፃናት አስተማሪም ሁን፣ እያንዳንዱ ነገር አገልግሎት ነው። አሜን ነው። ሾሚው እግዚአብሔር ነው። የሚቀባው እግዚአብሔር ነው። ዋጋን የሚተምነው እግዚአብሔር ነው። የሚያከብረው እግዚአብሔር ነው። ስለዚህ አጠገባችሁ ያለውን ሰው የእግዚአብሔር ነገር አይቅለልብህ በሉት። ምድሪቷ ላይ ያለው spirit የእግዚአብሔርን ነገር የሚያቀል spirit ነው። አሜን ነው። የሚልጭ spirit ነው። ጸጋ የሶምሶን ዘመን ላይ የነበረችዋ ሴት በዚህ ዘመን እንዳለች እርግጠኛ ነኝ። አስተኝታ፣ ሃሌሉያ፣ አስተኝታ ነው የብዙዎችን ጸጋ እየላጨች ያለችው። ብዙ ሰዎች ተልጠዋል። ጸጋቸውን ጥለዋል። እምነታቸውን ጥለዋል። ካባ ለብሰው ይሄዳሉ። ሱፍ ለብሰው ይሄዳሉ። መኪና ይነዳሉ። ውስጣቸው ግን ባዶ ነው። መንፈሳቸው ባዶ ነው። ብቁ እንደሆኑ አይሰማቸው። አንድ ነገር ልንገራችሁ። ዛሬ አንድ ነገር መንፈስ ቅዱስ እንድናገር ተናግሮኛል። አሜን ነው። በውስጣችሁ ያለውን የእግዚአብሔርን ስጦታ አነሳሱት። አሜን ነው። ነገራችሁ የሚቀጥለው ጸጋው ሲቀጥል ነው። ነገራችሁ የሚቀጥለው ወንጌል ሲቀጥል ነው። ነገራችሁ የሚቀጥለው እምነታችሁ ሲቀጥል ነው። ቢዝነሳችሁ የሚቀጥለው፣ marriage ኣችሁ የሚቀጥለው፣ ህይወታችሁ የሚቀጥለው ውስጣችሁ ላይ ያለው የእግዚአብሔር ክብር ሲቀጥል ነው። እስቲ አነሳሰዋለሁ በሉኛ። ስለዚህ ምን ይላል? ይሄን ስጦታ ምን አትበል፣ እጆቼን በመጫን አለ። ሃሌሉያ! እጆቼን በመጫን አለ። ባንተ ያለውን፣ ሃሌሉያ፣ ባንተ ያለውን የእግዚአብሔርን ስጦታ እሳትን እንደሚያቀጣጥል ሰው፣ ሃሌሉያ፣ እንድታስነሳ፣ እንድታነሳሳ አሳስብሃለሁ። አሜን ነው። የመጀመሪያው የዚህ መልእክት ላይ አደራው የሰጠው የእግዚአብሔርን ስጦታ ማነሳሳት ወይም ማቀጣጠል። ኢየሱስ ጌታ። ጳውሎስ የጢሞቴዎስ ሁለተኛ መልእክት ላይ የሰጠው የእግዚአብሔርን አደራን የሰጠበት ማለት ነው። አደራ የሰጠበት መጀመሪያው ነገር ምንድን ነው? የእግዚአብሔርን ስጦታ አቀጣጥል፣ አይብረድ። መከራ ሲመጣ እንዳይበርድ፣ ስደት እንዳያበርደው፣ ጥላቻ እንዳያበርደው፣ ውስጥ ላይ ያለው ሁከት እንዳያበርደው፣ ውጭ ላይ ያለው የሐሰት አስተምሮ እንዳያበርደው፣ ምን በለው አቀጣጥለው የሚል ነው። ቁጥር 7 ላይ ምን ይላል? እግዚአብሔር የኃይልንና የፍቅርን ራስን የመግዛትን መንፈስ እንጂ የፍርሃትን መንፈስ ምን አላለንም? አልሰጠንም። አሜን ነው። እስኪ እኔ የተቀበልኩት በሉ የኃይል መንፈስ፣ የፍቅር መንፈስ፣ ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልተቀበልኩም። አልተቀበልኩም በሉ፣ አልተቀበልኩም። የፍርሃት መንፈስ አልተሰጠንም። አንተ የፍርሃትን መንፈስ አልተቀበልክም እና ምንድነው የኃይል መንፈስ ተሰጥቶናል። ኃይል እንድትዘምር ያደርጋል፣ እንድትጸልይ ያደርጋል፣ እንድትቀደስ ያደርጋል። ሃሌሉያ። ጳውሎስ ምን ይለዋል? የተሰጠክ መንፈስ አለ የኃይል መንፈስ ነዋል። ሁለተኛ የፍቅር መንፈስ፣ ሶስተኛ የራስን የመግዛት መንፈስ፣ አራተኛ ሃሌሉያ የፍርሃት መንፈስ ምን አላልክም አለ፣ አልተቀበልክም። አትፍራ፣ አትሸማቀቅ፣ አንገት አትድፋ። በአንተ ውስጥ ያለው የእግዚአብሔር መንፈስ የፍርሃት መንፈስ አይደለም። ጳውሎስ ለሮሜ ሰዎች እንዲህ ይላል፣ ሃሌሉያ፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ የእንደገና ሃሌሉያ የፍርሃትንና የባርነትን መንፈስ አልተቀበልኩም በሉ፣ አልተቀበላችሁ። አሜን ነው ወይ? የባርነት ቀንበር ምን ብለዋል? ተሰብሯል። By the way እኔ ቅድም እዛ ጋር ተንበርክኬ እግዚአብሔር ከብዙ ሰዎች ከጫማ ስር፣ ይሄ ጫማ ስር ያለ እሾክ አይታይም አይደል? ልክ ከስር እየወጋ የሚያደማ እሾክ ያለ። አሜን ነው። ብዙዎች የሆነ ሰሞን አንድ ከዚህ ተቀጣጥላችሁ ስትወጡ ስትመለሱ ቤታችሁ ስትደርሱ የሚያበርዳችሁ፣ አቋማችሁን የሚያወርድ፣ ቅድስናችሁን የሚያስጥል፣ አሜን ነው። እግዚአብሔር እንዲህ አለ፣ የውስጥ እግር እሾክ እግዚአብሔር ይነቅለዋል። ቃል በቃል እንደዚያ ነው የሰማሁት። በውስጥ እግር ያለውን የሚወጋውን እሳት እግዚአብሔር ይነቅለዋል። ጮክ ብላችሁ ተነቀለ በሉኛ። አላውቅም፣ ጠብቋችሁ ውስጣችሁን የሚያበርድ፣ አቅማችሁን የሚመታ፣ እምነታችሁን የሚመታ፣ አሜን ነው ወይ? ሻላባራታናማይ ከዚህ ስትወጣ በቃ ሌላ dimension ውስጥ ገባው ስትል ስትወጣ ደግሞ የሚያገኝ መንፈስ አለ። ዛሬ ግን በኢየሱስ ስም እግዚአብሔር እንዲህ ብሎኛል፣ ወጥተህ አትወርድም በለዋል። ገባችሁ ያለው ሰው ወጥተህ አትወርድም በሉት። ሻላባራዲያ ከከፍታ አልወርድም። አሜን። ኤልያስ ምን አለ? እኔ እግዚአብሔር ሰው ከሆንኩ አለ እሳት ከዚህ ወርታ ምን በል ትብላችሁ ውረድ ስሉት አልወርድም። ዛሬ የሚያወርዳችሁ መንፈስ ወረደ። አሜን ነው። ትልቅ ኃላፊነት እኮ አለብህ። ትልቅ ራእይ አለብህ። ትልቅ ትውልድ አለብህ። አንተ አብርሃም ያየው ህልም እኮ ነው። ህልም እኮ ነው። እግዚአብሔር በህልም ነው። ግን አብርሃም ህልምን ሲያይ ዮሴፍን እያየ ነው። በአብርሃም ህልም ውስጥ ዮሴፍ አለ፣ ያዕቆብ አለ፣ ይስሐቅ አለ፣ እስራኤል አለ። ሃሌሉያ! አንተ ራእይ ውስጥ እኮ ህዝብ አለ። በአንቺ መገለጥ ውስጥ ህልም አለ። አሜን ነው። እስቲ እኔ ህልም አለ ይበሉኛል። ትንቢት አለ ይበሉኛል። በአንተ ትንቢት ውስጥ ትውልድ አለ። በአንቺ ትንቢት ውስጥ ትውልድ አለ። በአንተ ትዕግስት ውስጥ የሚወለድ ኃይል አለ። አብርሃም እኮ እንደኛ በመንፈስ connection አልነበረው። ህልም ነበር ሚያየው። ህልም ያያል። እንደገና እግዚአብሔር ተገለጠልላ። በአካል እኮ አይደለም፣ በህልም ነው። አሜን ነው። በህልም ላይ ይገለጥለታል። ከዛስ መጥታችሁ ስታዩ ዮሴፍ ህልመኛ ነው። ዮሴፍ ህልመኛ ነው። ያዕቆብም ህልመኛ ነው። ህልም ያያል። ሃሌሉያ። Manifest የሚያደርገው ትልቅ ህልም ዮሴፍ ጋር ስትመጡ በኃይል ይገለጣል። አሜን ነው። በእናንተ ውስጥ ለ mission ለትውልድ የሚሆን ህልም አለ፣ ጸጋ አለ፣ ክብር አለ። ነገር ግን ከዚህ ሙላት የሚያስቀራችሁ መንፈስ ዛሬ ተመታ። ሻፓራታንያ የራባሼና ባታላቦሳ። አሜን ነው። ዛሬ በኢየሱስም ከህልም ዓለም አትነቁም። አለቃም በሉኛ። መንፈሳዊ ዓለም ማለት ነው። ከመንፈሳዊ ዓለም አትሎ ሰው አንዳንድ ህልሞች ምን አለበት ባልነቀው ያስብላል፣ ያስብላል። ስትነቁ ግን ስስት normal ምድር ላይ ናችሁ። አሜን ነው። ዛሬ የማትነቁበት የእግዚአብሔር ጥበብ፣ አሜን ነው። መኪና እየነዳ ባራባራባራባሻ እየበላ ራባሻ ካላባ እየሰራ ራባጃ ምን ነክቷል? ሰማይ አግኝቶኛል። ራባሻ normal የማትሆኑበት የእግዚአብሔር ክብር ያገኛቸዋል። ስለዚህ እግዚአብሔር አለ ከብዙዎች እግር ስር እግዚአብሔር ስነቀል አይቼዋል። እሾክ ስነቀል አይቼዋል። እያደማ የኖረ፣ እያስጨነቀ የኖረ በአንድ ቃል ተነቀለ በሉ፣ ተነቀለ። ኃያላንን ያዋረደ፣ ባለራእዮችን ያዋረደ፣ ባለጸጎችን ያዋረደ፣ ባለጸጎችን ስጦታ ያላቸውን ያዋረደ ዛሬ ተነቀለ። ሃሌሉያ። ስለዚህ ጳውሎስ ምን አለ? የፍርሃትን መንፈስ ምን አላልክም አለ፣ አልተቀበልክም። አሜን ነው። ቁጥር 8፣ እንግዲህ በጌታ ምስክርና ወይም እስረኛው በእኔ ምን አትበል፣ አትፈር። Because ብዙ ሰዎች ምን ብለውበታል? አፍረውበታል። አሜን ነው። በእኔ ምን አትበላል፣ አትፈር። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ ምን በል፣ መከራ። By the way ወንጌል አብሮነት ነው። አሜን ነው። ወንጌል አብሮነት ነው በሉ። ሻካታ ላቦራ አሜን ነው። ሪካ ፓንሳክራዴ ባለፈው ከኢትዮጵያ የመጣ ስለ ወንጌል ሲያብራራ አይታችኋል። የትልቅ አባት በገጠር ላይ፣ ኢትዮጵያ ገጠሮች ላይ ወንጌል ይሰብክ የነበረው ሰውዬ ሲያብራራ እንዴት እንደተረዳችሁ አላውቅም። እኔ ሚሽነሪ ስለተማርኩኝ ያን ሁሉ አለኝ ራሴ ቤቴ ላይ፣ ኢየሱስ ጌታ፣ ሚሽነሪም ስለነበርኩኝ ማለት ነው። ምን ያህል በዓለም ወንጌል ሚሽነሪ ስትሆኑ ዓለም ላይ ያለውን እንትን ነው የምታጠኑት። ወንጌልን ለመድረስ ቀድማችሁ ትውልድን ምን አይነት በየት ከተማ ምን አይነት ሃይማኖት እንዳለ፣ ምን አይነት ማህበረሰብ እንዳለ፣ ባህሉ ምን እንደሆነ፣ አበላላቸው ምን እንደሆነ፣ አካሄዳቸው ምን እንደሆነ፣ ይሄ ከወንጌል ጋር the same ነው፣ ይሄዳል። ኢየሱስ ጌታ። አያችሁ፣ እግዚአብሔር እዚህ ቤተ ክርስቲያን ውስጥ የዛ ቤተ ክርስቲያን አካሎች አሉ ማለት ነው። በገንዘብ አካል የሆኑ ሰዎች አሉ ማለት ነው። ጌታ የተባረከ። ጳውሎስም ምን እያለ ነው ያለው? ሃሌሉያ። በምስክር የማን የእግዚአብሔር ምስክርና እስረኛ መሆኑ በእኔ ምን አትበላል፣ አትፈር። ይልቁንም አለ መከራን አብረኝ ምን በል፣ ተቀበል። አጠገባችሁ ያለውን ሰው የመጨረሻ በሉት፣ አንተ የወንጌል ማህበርተኛ ነህ በሉት። ስለዚህ መከራን አብረሽ ትቀበያለሽ በሉት። መቼም እንደዚህ የሐሰት ስብከት ነው የሚመስለው፣ መከራ ተቀበል የሚል ይመስላል አይደለ? አይደለም፣ አይደለም። ኢየሱስ ጌታ። መከራን አብረኝ ተቀበላል። ኢየሱስ ክርስቶስ ጌታ። ሃሌሉያ። ከዛ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። ማንንና ማን? ጳውሎስንም ጢሞቴዎስንም። ሃሌሉያ። ለዚህ ወንጌል pick ያደረገን፣ የጠራን፣ የሾመን፣ የቀባን፣ ሃሌሉያ፣ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። እኔም አንተም የምናገለግለው፣ የምንሰራው፣ የምናውጀው፣ መከራን የምንቀበለው፣ ዋጋን የምንቀበለው እንደኛ ስራ አይደለም፣ እንደኛ አይደለም፣ እንደሱ። እስቲ እንደኔ አይደለም በሉ፣ እንደሱ። ሃሌሉያ። ይህም እንደ ራሱ ሐሳብ፣ አንደኛ እንደ ራሱ ምን ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመን በፊት በክርስቶስ ኢየሱስ ተሰጠን። አሜን ነው። ጸጋ አላችሁ በውስጣችሁ? Sure ናችሁ? ሃሌሉያ። እስቲ እርግጠኛ ነኝ ጸጋ አለኝ በሉኛ። ቅድም ብያችኋል። እናንተ የተገለጠ ጸጋ አላችሁ። የኔ ወንድ የኔ ባላሴ ይዘምራለሁ ይላል፣ ግን እስካሁን እየዘመረ አይደለም። መድረክ ላይ ወጥቶ ግን ይዘምራል። ጥሪውን ተቀብሏል ማለት እሱ ሰባኪ ነው። ግን እግዚአብሔር ዝማሬ ውስጣችሁ ላይ እግዚአብሔርን ማምለክ ድምፅ አሳምሮ መዘመር አይደለም። እሱ አንዱ ስጦታ ነው። ማምለክ በራሱ ትልቅ ስጦታ። አሜን ነው። ትልቁ power እግዚአብሔር የተናገረው ያመልከኝ ዘንድ ሕዝቤን ምን በላል ልቀቀኝ። ትልቁ እግዚአብሔርን የሚያከብረው ነገር አምልኮ ነው። ይኸውላችሁ እግዚአብሔር ከሰማይ ወርዶ የሚመጣው ስሰበክ አይደለም። እግዚአብሔር ወርዶ የሚመጣው አምልኮ ሰዓት ላይ አምልኮን እግዚአብሔር በአምልኮ ሰዓት አምልኮን እንዲቀበል መላእክትን አይልክም። አሜን ነው።
አሜን።
መላእክት አምልኮን አይቀበሉም። አምልኮ የሚገባው ለእግዚአብሔር ብቻ ነው።
ሃሌሉያ።
ስለዚህ ስታመልክ ከሰማይ እግዚአብሔር ይወርዳል። እስቲ እኔ ሳመልክ በሉ እግዚአብሔር ከሰማይ ይወርዳል በሉ።
እንደሆነ ሰይጣን ከሚጠላው አንዱና ዋና ነገር አምልኮ ነው። ሶስት ነገር ይናገራል። አንደኛው ንስሐ፣ ሁለተኛ ቅድስና፣ ሶስተኛ አምልኮ ነው። ኢየሱስ ጌታ። በሌጎስ በናይጄሪያ ከተማ ላይ ትልቅ ጦርነት ሊያስነሱ የአገር የዓለም ጦር ጠንቋዮች በተሰበሰቡበት ቀን የታሰበው ክፋት እንዳይደረግ የከለከለው አለ ቅዱሳን ተሰብስበው የሚያመልኩት አምልኮ ነው። አምልኮ ምን ያህል power እንዳለው አታውቅም። አሜን ነው ወይ? ታውቃላችሁ፣ ቅዱሳት መላእክቶች ኪሩቤሎች ስድስት ክንፍ አላቸው አይደል? ፊታቸውን ይሸፍናሉ፣ እግራቸውን ይሸፍናሉ፣ ይበራሉ። ከዛ ቀና ደፋ እያሉ ቅዱስ ይላሉ። አሜን ነው ወይ? በተሸፈነው ክብር ውስጥ እንዴት አይተው አንድ ክብር አይተው እስኪ ገርሟቸው ተደንቀው ሲመለሱ ሌላ ክብር አለ። አሜን ነው ወይ? ስለዚህ እግዚአብሔርን ከሰማይ የሚያወርደው አንዱና ዋና ነገር አምልኮ ነው። አምልኮ ነው። አሜን ነው ወይ? አምልኮ ብቸኛ ከኛ ወደ እግዚአብሔር የሚሄድ ስጦታ ነው። ሰጪ እግዚአብሔር ገንዘብ አይደለም። እግዚአብሔር ካንተ የሚፈልግ ንጹህ የሆነ አምልኮ፣ ከንጹህ ልብ የሚፈልቅ አምልኮ። አሜን ነው ወይ? እግዚአብሔርን ያረከዋል። አሜን ነው ወይ? እግዚአብሔርን ምን ያደርገዋል? ያረከዋል። ልክ አምልኮን ከተቀበለ በኋላ ሰማይ ይከፈታል፣ ቃል ደግሞ ይልካል። ሻፓራታ። ስለዚህ አምልኮ ትልቅ power አለው። አሜን ነው ወይ? እስቲ እኔ ሳመልክ በሉኛ፣ እግዚአብሔር ከሰማይ ይወርዳል በሉ። አጠገባችሁ ያለው ሰው ያሱና አንተ ስታመልክ በሉት፣ እግዚአብሔር ከሰማይ ይወርዳል በሉ። ከራባሻካያ ኢየሱስ ጌታ ነው። ስለዚህ ለሆነ ሰው ስርዓት አታምልክ። አሜን ነው ወይ? Church ን ለማሞቅ አታምልኩ፣ እግዚአብሔርን ለማምለክ ትወጣላችሁ። ሃሌሉያ! ክብር ለጌታ ይሁን። ለእግዚአብሔር ክብር አምጡለት። ሪፓንዳ ካፖሳ። አሜን ነው ወይ? ኢየሱስ ጌታ ነው። አምልኮ ብዙ አይነት ነው። By the way ታውቃላችሁ አይደል? ስለ አምልኮ አላብራራላችሁም ብዙ ስለምታውቁ ማለት ነው። አሜን ነው ወይ? ተንበርክኮ መጸለይ አምልኮ ነው አይደል? አሜን ነው ወይ? ተንበርክኮ መጸለይ ጸሎት አይደለም፣ አምልኮ ነው። ስትንበረከኩ ምን አለ ማለት ነው? Already እግዚአብሔርን እያመለካችሁ ነው። God ክብር ለአንተ ይሁን እያላችሁ ነው። እኔ ልዋረድ አንተ ምን ይበል ከፍ በል እያል። አሜን ነው ወይ? ከዛ ጸሎት አምልኮ ነው። አሜን ነው ወይ? አለመቻልን እየነገራችሁ ነው። God እኔ አልቻልኩኝም፣ ይሄ ነገር ከኔ አቅም በላይ ነው፣ አንተ ግን ምንድን ነህ? ትልቅ ነህ ስትሉ አምልኮ ነው። አሜን ነው ወይ? ጌታ የተባረከ ይሁን። ቆሞ መዘመር አምልኮ ነው። አሜን ነው ወይ? ቆሞ መዘመር አምልኮ ነው አይደል? እንደ ጌታ ይባረክ። በእያው በእግዚአብሔር ጳውሎስ ቅድም እንደ አይደለ በአብ ፊት ምን እላለሁ አለ? እንበረከካለሁ አለ። አሜን ነው ወይ? ሌላ ስፍራ ላይ እንደውም ወደ ጸጋ ዙፋን ፊት ምን እላለሁ አለ? እቀርባለሁ። አሜን ነው ወይ? ዛሬ በኢየሱስ ስም ይሄ የአምልኮ መንፈስ ይፍሰስባችሁ። አምልኮዬ አይቋረጥም በሉ። ሃሌሉያ ሃሌሉያ። ሌላ በኑሯችን እናመልከዋለን። አሜን ነው ወይ? በመኖር ሻካታሌ በመኖር ጌታን እናመልካለን። አካሄዳችን እግዚአብሔርን እናመልካለን። ንግግራችን፣ ኑሮ ማለት ንግግር፣ አለባበስ፣ አካሄድ፣ ማንነታችንን ለእግዚአብሔር መቀደስ ራሱ ምንድን ነው? እስቲ አምልኮ ነው በሉ። አምልኮ ነው። አጠገባችሁ ያለውን ሰው በመኖርም ታመልከዋለህ በሉት። ሃሌሉያ። በመኖር እንመሰክራለን፣ በመኖር እናመልካለን። አሜን ነው ወይ? ስሙ የተባረከ ይሁን። ስለዚህ ዛሬ እነግራችኋለሁ፣ ይህ መንፈስ በላችሁ ላይ ፈሰሰ። ስለዚህ አምልኮ የአምልኮ የእግዚአብሔር ስጦታ። አሜን ነው ወይ? ከእግዚአብሔር ስጦታ አንዱ እንደው አንድ ጨመረች ደሳለች በሉኝና ጌታ ይባርካችሁ። ስጦታ አንዱ እግዚአብሔርን ማምለክ ነው። አሜን ነው ወይ? ሃሌሉያ። ጌታ የተባረከ ይሁን። በአምልኮ ውስጥ ድል አለ። አሜን ነው ወይ? ኢዮሳፍጥ ምን አለ? ይሄ የመጣብን ኃይል ከኛ አቅም በላይ ነው አለ። ልንዋጋ አንችልም አለ። ያለን ሰራዊት በቂ አይደለም አለ። መሳሪያ በቂ አይደለም አለ። እኛ አንችልም አለ። ስለዚህ ግን አንተ ትችላለህ አለ። አንተ ዘንድ ምሪት አለ አለ። አንተ ዘንድ መንገድ አለ አለ። ሃሌሉያ! ጌታ ይባረክ። የራባሻካታ ፓራዲያ አሜራዳዲያ ባሻ። አንተ እኛ አንችልም አለ።
ከሰማይ ድምፅ መጣ። እሺ ኢዮሳፍጥ አለ፣ አሁን ገብቶኛል አለ። እግዚአብሔር መሄድ እኮ ነው የሚፈልገው። አልችልም የሚለውን ነገር ይፈልጋል እግዚአብሔር። አሜን ነው ወይ? ሃሌሉያ። ሱፍ ለብሰህ መጽሐፍ ይዘህ ይችላሉ አይደለም፣ አልችልም ነው ማለት ያለብህ። አሜን ነው ወይ? ጌታ የተባረከ ይሁን። By the way መጽሐፍ የያዘ ሰው ሁሉ አይችልም። የሚያስችል ኃይል ነው እንጂ ያለ። ክብር ለእግዚአብሔር ይሁን። ስለዚህ አልችልም አለ። እሺ ስሉ እግዚአብሔር መጣና ኢዮሳፍጥ አለ፣ ይሁዳ ሕዝቦች ስሙኝ አለ፣ ይህ ሰልፍ የእናንተ አይደለም፣ እኔ እግዚአብሔር ምን እላለሁ? ይዋጋለሁ አለ። አሜን ነው ወይ? ሰልፉ የኔ ነው አለ። ጮክ ብላችሁ ሰልፉ የእግዚአብሔር ነው በሉ። ሻካላባራዳ ስታመልክ እግዚአብሔር ይዋጋልሃል። አሜን ነው ወይ? ከዛ ምንና ምርክ ሰጠው። አሁን አለ የመዘሙራንን ልብስ አምጣ አለ። Choir አድርግ አለ። በገና አስይዛቸዋል። ጦር ሜዳ ላይ ውጧል። ከዛስ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሻካ ፓራዳላዳ ሃሌሉያ። እንዲሁም እነ ማርያም የዘመሩት ትዝ ይላችኋል። ፈረሱንና ፈረሰኛውን ምን ብለዋል? ጥሏል። አራራ ባራዳ ኃያላንን ጥለዋል። ለብዙ ዘመናት ኃያላን ነበሩ በእስራኤላውያን አይምሮ ውስጥ ግብፃውያን። እግዚአብሔር ግን ጣላቸው። እነሱን ጥሎ መዝሙርን ለራሱ ወሰደ። ሃሌሉያ። ስለዚህ ስታመልኩ ጠላት ይወድቃል። በአምልኮ ውስጥ አለ ድል አለ በሉኛ። ሃሌሉያ። ሌላ ነብዩ ኤልሳ ምን አለ? ባለበገናውን ምን በሉልኛል? አምጡልኛል። ሃሌሉያ። ባለበገናውን በደረደረ ጊዜ የእግዚአብሔር እጅ መጣች። በጌታ በኢየሱስ ስም አረ ይምጣባችሁ፣ ይምጣባችሁ። የእግዚአብሔርን እጅ የሚያመጣው አንዱ ሌላ ምንድን ነው? አምልኮ ነው። አምልኮ ሼካላ ባራዲያ። ስለዚህ አምልኮ አይስለች፣ አትሰልቹ። አሜን። አይድከማችሁ። አሜን። ጌታ ይባረክ። ስለዚህ ዛሬ መልእክቴ በእግዚአብሔር ጸጋ የምናገረው ጌታ ይባረክ። በውስጣችሁ ያለውን የእግዚአብሔርን እሳት አቀጣጥሉ። አሜን ነው ወይ? ኤራላባዲያ እስቲ አቀጣጥላለሁ በሉ። ሃሌሉያ። ጌታ ይባረክ። ጌታ ምስክሬ ነው። እግዚአብሔር እንዲህ ያደርጋል። አሜን ነው ወይ? እናንተ በሌላችሁበት ዘመን በዚህ choir ምክንያት ምድር ላይ የሚቀጣጠል እሳት ይነሳል። አታስቡም እንዴ? ሃሌሉያ። መቼም እናንተ በሚቀጥለው ጊዜ እኮ ነው። በሚቀጥለው ሰባኪዋ እኔ ዘማሪውም እናንተ አንቀጥልም አይደል? በዛሬ ስብከትም በዛሬ አምልኳችሁ የሚቀጥለው ሌላ ትውልድ ይነሳል። አሜን ነው ወይ? ጳውሎስ ተተኪ ትውልድ ነው ያፈራው አይደል? ጢሞቴዎስን ተካ። ስለዚህ አሁን የምታቀጣጥሉት እሳት ነገ ትውልድን ያፈራል። ኧረ አሜን በል። ኃያላኖች ይወለዳሉ፣ የተቀቡ ይወለዳሉ። ከእናንተ የተወለዱ መድረኩን ይቆጣጠራሉ። ሃሌሉያ። በጌታ በኢየሱስ ስም ከዛሬ ቀን ጀምሮ ይሄ እሳት ይቀጣጠላል እንደ ሰደድ እሳት። ሃሌሉያ። ራባጭ እኔ አያለው። ጌታ ምስክሬ ነው። ሃሌሉያ። እዚህ ጋር ብልጭ ብልጭ እያለ የሚቀጣጠል እሳት አያለሁ። የብራታንያ ማንታ አላውቅም። ከሆነ ሰው ውስጥ የሚፈልቅ እሳት አለ። የሆነ ጌታ ምስክሬ ነው። እዚህ ጉባኤ ላይ አራት ሰዎችን አያለሁ። አራት ሰዎች፣ ኢየሱስ ጌታ። በእነዚህ አራቱ ሰዎች ውስጥ የሚነደው እሳት choir ኡን ሙሉ match ሲያረግ አያለሁ። የፓራሻካታን ያላባ choir ኡን ሙሉ match ሲያረግ አያለሁ። ገለባን ሲበላ አያለሁ። By the way የእግዚአብሔር ስራ በኃይል እንዳይሰራ እንቅፋት የሆነ ነገር አለ ከመካከላችሁ፣ እግዚአብሔር ይነቅለዋል። ሻካታና ማካታላ ቦሳክራዲ ኢየሱስ ጌታ። እግዚአብሔር እንዲህ ይለኛል። እውነቴን ነው የምላችሁ። ይህ መገፋፋት፣ መናናቅ፣ መገፋፋት፣ መጠላላት፣ ዘረኝነት ከመካከላችሁ ይነቀላል። ተስማሙ፣ ይነቀላል። እግዚአብሔር ታላቅ የሆነ የእግዚአብሔር እጅ በእናንተ ላይ አያለሁ። ታላቅ የሆነ የ miracle እጅ አያለሁ። Revival አያለሁ። የእግዚአብሔር ኃይል አያለሁ። ነገር ግን ይሄ የእግዚአብሔር እሳት እንዳይቀጥል ከመካከላችሁ ያለ፣ ሃሌሉያ፣ እሳት ላይ ውሃን የሚረጭ፣ አይምሮን የሚበርዝ፣ መንፈስን የሚያደክም መንፈስ አያለሁ። እግዚአብሔር እንዲህ ብሎኛል። ሃሌሉያ። በመካከላቸው ያለው የእግዚአብሔር ስራ እንዳይገለጥ ያለውን የሰውን መንፈስ እግዚአብሔር ይነቅለዋል። በእግዚአብሔር ፈቃድ ላይ ከፍ ያለው፣ አሜን ነው። የሰውን እውቀት ስንፍና እናደርጋለን ተብሎ ተጽፏል። ዛሬ በኢየሱስ ፈረሰ። አሜን በሉ። አሜን ነው። ምላስ የትውልድን ሩጫ ምን ትላለች? ትገታለች። አሜን፣ ታቃጥላለች።
እንደዚህ አይነት አደገኛ የሆነ ምላስ አያለሁ። መርዝ ያለበት ምላስ አያለሁ። አሜን ነው። የሚበርዝ ምላስ አያለሁ። እግዚአብሔር እንዲህ ያደርጋል። ሃሌሉያ! እግዚአብሔር ይነቅለዋል። ሌላ የተነካካ life ውስጥ ያላችሁ ሰዎች፣ I don't know what, I don't know ማን እንደሆነ፣ ነገር ግን ሃሌሉያ፣ ጉባኤ ውስጥ ስትገባ፣ choir ውስጥ ስትገባ ዝግጁ የምትመስሉ፣ ነገር ግን ውጪ ወጥታችሁ ደግሞ ሌላ ባህሪ ያላችሁ። እስስት ብዙ መልክ አላት። እስስት ይህን keyboard blackboard ትመስላለች፣ ይህንንም ልብስ ትመስላለች፣ ይህንም ወንበር ትመስላለች። ራሷን protect ለማድረግ ማለት ነው። አሜን ነው። ልክ እንደዚህ እስስት ባህሪ ያለባችሁ spirit፣ እግዚአብሔር ይሄን መንፈስ ከላችሁ ላይ ይቃጠል። ሁላችሁም እጃችሁን ከፍ አድርጉና ይነቀል በሉ። የማይመች ነገር አለ፣ እግዚአብሔር ይነቅለዋል። አሁን እግዚአብሔር ምን አላችሁ? አንገተ ደንዳኖች ናችሁ ይላል። ልባቸው አመፀኛ፣ አንገተ ደንዳኖች፣ እግዚአብሔር የማይፈሩ፣ አምልኮን የለመዱ፣ መድረክ የለመዱ፣ እግዚአብሔር ክብር የጎደለባቸው። አንድ ነገር ልንገራችሁ፣ ሃሌሉያ፣ ብመለሱ በረከት ይሆንላችኋል። ስለዚህ life ኣችሁ፣ ቅድም ብያችሁ፣ ህይወት ከመዘመር ባሻገር ኑሮ ነው፣ አምልኮ ነው። ያውላችሁ እኔ ልበላችሁ ራሴን ምሳሌ ማድረግ ስለምወድ ማለት ነው። ምክንያቱም ማልጠቀመውን ነገር መድረክ ላላወራ ለመኖር ነው የሚታገለው። እኔ ይሄን ቃል አሁን የተናገርኩበትን ቃል ለመኖር ይታገላል። ታውቃላችሁ፣ ስለ ቅድስና ሰብካችሁ ቅድስናችሁን ለመምታት የሚታገል spirit እንዳለ፣ ስለ ታማኝነት ሰብካችሁ ታማኝነት እንዳይኖራችሁ የሚያደርግ spirit እንዳለ fight አደረገ። እኔ እያንዳንዱን ቃል ካነበብኩ በኋላ ራሴን እሸፍነዋል። Social media ከተናገርኩ በኋላ ራሴን እሸፍነዋል። ለምን attack የሚያደርግ spirit አለ። በምን እንደሚያገኛችሁ አታውቁም። ኢየሱስ ክርስቶስ ጌታ።
አሜን።
ምንኖረው ከብዙ አይነት ማህበረሰብ ውስጥ ነው። አሜን ነው።
አሜን።
የእግዚአብሔር መንግስት የማያቅም የሚያቅም ህዝብ ውስጥ ነው ያለነው። ነገር ግን በእያንዳንዱ እርምጃችን ላይ መጠንቀቅ አለብን። በተናገርነው ቃል ነው የምንያዘው። መድረክ ላይ ቆማችሁ ስትሰብኩ ያየው ሰው በዛ ቃል ነው የሚይዛችሁ። በዘመራችሁት መድረክ ላይ በዛ ቃል ነው የምትያዙ። ሰፈርና መድረክ ላይ አንድ ካደላችሁ ያቀላችኋል። እሷን ብሎ ዘማሪ፣ እሱን ብሎ ሰባኪ ይላል። አንተ እኮ እውነተኛ ማንነት ሊኖር ይችላል። ጥቂት ስህተት ብዙ ነገርን ያበላሻል። አበሻ ቀሚስ የለበሰች ሴት ረጅም ቆንጆ ልብስ ለብሳ ጥቂት ጥቁር ነገር ካለ ቀኑን ሙሉ ሰው ሁሉ የሚያየው ያን ነው። ጥቂት ክፉ ነገር መልካም ነገርን ይበርዛል። ተጠንቀቁለት። ውስጣችሁ የእግዚአብሔር ጽንስ አለ። ምላሳችሁን ተጠንቀቁ፣ አንደበታችሁን ተጠንቀቁ፣ እግራችሁን ተጠንቀቁ፣ ምኞታችሁን፣ ፈቃዳችሁን ተጠንቀቁ። ወጣቶች ካላችሁ ወጣትነታችሁን ተጠንቀቁ፣ ታልፋችሁ እንዳትሰጡ። ጳውሎስ ለዛ ነው ያስጠነቀቀው። ከአሮጊቶች ጨረት ከሚመስል ነገር ምን በላል? ራቅ። ትዳር ከሚጠመድበት ሰፈር ራቅ ይለዋል፣ ሽሽ ይለዋል። ምክንያቱም ትልቅ ተልእኮ ያለው ሰው ሰፈር ውስጥ አይቀመጥም። ታውቃላችሁ፣ ዝንብና ንብ አንድ አይነት ቦታ አይቀመጡም። ዝንብ ንብ ሰፈር ሁሉ አትቀመጥም። ሽታ ባለ ቦታ ሁሉ አትቀመጥም። ዝንብን ግን ስታገኟት በእናንተ ቤት ጠረጴዛ ላይ ትቀመጣለች፣ ሽንት ቤትም ላይ ትቀመጣለች። እዛ በተቀመጠችበት ዝንብ ትቀመጣለች። ንብ ግን ባበበ አበባ ላይ ነው የምትቀመጠው። ንጹህ በሆነ ነገር ላይ ነው የምትቀመጠው። አሜን ነው። እኛ ውስጥ ያለው መንፈስ የንብ መንፈስ ነው። ንጹህ መንፈስ፣ የሚያብብ መንፈስ። ምክንያቱም ንጹህ ነገር ላይ ስትቀመጡ ንጹህ ነገር ታፈልቃለህ። ንጹህ ነገር ከውስጣችሁ ይፈልቃል። አሜን ነው። እግዚአብሔር ከዚህ ቀን ጀምሮ ህይወታችንን clear ያደርገዋል። በእኛ ውስጥ ያለውን ጸጋ እኛ በእኛ ምክንያት አይሞትም። በአንተ ምክንያት አይሞት፣ በራሴ ምክንያት እከሌ ነው ለእኔ ጸጋ ሞት ባልሽ አይደል ባሌ ነው። አሜን ነው። እኔ ባሌን ተጠያቂ አላረገው። አሜን ነው። መጸለይ አቅቶኝ ባሌን ተጠያቂ አላረገው። ማንበብ አቅቶኝ ባሌን ተጠያቂ፣ ልጄን ምን ተጠያቂ አታርጉት። አሜን ነው። እግዚአብሔር መንፈስ ንቁ ነው። አሜን ነው። ያነቃሃል። አሜን ነው። በኢየሱስ ስም እግዚአብሔር ያንቃችሁ። ስለዚህ እግዚአብሔር በእያንዳንዳችሁ ስጦታን አስቀምጧል። ጸጋ አለ። አሜን ነው። ክብር አለ። ታላቅ ነገር አለ። አትርከሱ፣ አትነካኩ። አሜን ነው። ሼካላ ባራዴ ዛሬ ይሄ እሳት በላችን ላይ ይንደድ።
አሜን።
የእግዚአብሔር ነገር አይቀልብኝም በሉ።
የእግዚአብሔር ነገር አይቀልብኝም።
አሜን ነው። የሆነ ሲመቻችሁ ወደ እንትናም አትሄዱ፣ ወደ እንትንም አትሄዱ፣ አትወዛወዙ። አቋም ይኑራችሁ። አይ አገልጋዮች አቋም ይኑረን። አቋም ሁላችንም አገልጋዮች ነን። እንደ ዘመርነው አቋም ይኑረን፣ እንደ ፎከርነው አቋም ይኑረን። አሜን ነው ወይ? የራባሻ ያነ እግዚአብሔር ይጠቀምብሃል፣ ይከብርብሃል፣ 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 ይጠቀምብሃል። አሜን ነው ወይ? እስቲ ከዛሬ ጀምሮ በሉ፣ ለእግዚአብሔር እኖራለሁ በሉኛ።
ከዛሬ ጀምሮ ለእግዚአብሔር እኖራለሁ።
አሜን ነው። እግዚአብሔር በጸጋው ይሸፍናል። ምክንያቱም ንግግራችሁን ተከትሎ የሚመጣ ጦርነት ስላለ ነው። አሜን ነው። በኢየሱስም ዛሬ መውጣት ይሁንላችሁ። ከተነካካ fellowship ውስጥ፣ ከተነካካ አካሄድ ውስጥ እግዚአብሔር ያውጣችሁ። ሃሌሉያ። እውነቴን ነው የምላችሁ። እኔ በጥቂት እግዚአብሔር በሰጠኝ ባለፉ አመታቶች ላይ ያገለገልኩበትን የአገልግሎት ዘመኔ I'm happy። ሲገባኝም ሳይገባኝም ስላገለገልኩበት አገልግሎት ጌታ ይክበር። አሜን ነው። እኔ ሲገባኝም ጌታ ሰርቷል። እኔ ሳይገባኝም ጌታ ሰርቷል። አሜን ነው። ግን በጥቂቱ ልነግራችሁ የምወደው ማህበረሰቡ መካከል ከተማ ላይ ሲኖር እግዚአብሔር ሁሉም ሰው ፓስተር ነበር የሚለኝ። እኔ መድረክ የት እንደሚሰብክ እንኳን አያውቅም። ፓስተር ነው የሚለኝ። ሙስሊሙ ፓስተር፣ ኦርቶዶክሱ ፓስተር ይለኝ። ፓስተርማ ፓስተር still እየደወሉ ሰፈሩ ቀዘቀዘ ፓስተር ይሉኝ። ወንጌል ናፈቀን ፓስተር ይሉኝ። ለእያንዳንዱ ሰው ወንጌል መሰክራለሁ። ለምን መሰለህ? ባይሰማኝም ባይሰማኝም የራሱ ጉዳይ፣ የኔ ኃላፊነት ግን መናገርና መኖር ነው። የአንተ ኃላፊነት መናገርና መኖር ነው። አሜን ነው። ተናገር፣ የተናገርከው ኑር። አንተ በሌለህበት ዘመን ያ እውነት ይገለጥላቸዋል።
አሜን።
በሆነ አጋጣሚ ያ ሰው ይድናል። አሜን ነው። በኢየሱስ ስም እሳቱ በእናንተ ላይ ይቀጣል። እንጸልይ። ጌታ ይባረክ። እግዚአብሔር ይሄ ከመካከላችሁ እግዚአብሔር የማይከብረውን ነገር እግዚአብሔር ይነቅላል። ይነቀላል በሉ። ይነቀላል። ለእግዚአብሔር ክብር ያልሆነ ነገር፣ መንፈሳችሁን ያደከመ፣ ልባችሁን ያደከመ፣ አይምሯችሁን ያደከመ በኢየሱስ ስም ይነቀላል። ተነቀለ በሉኛ። ጌታ ይባረክ። አይናችሁን ለጥቂት ደቂቃ ክፈቱና ጸልዬ እጨርሳለሁ። ጌታ ይባረክ። አንተ ወንድም አሁን ቅድም እንዳልኩህ ቁም እስኪ። ጌታ ይባረክ። እጃችሁን መልሱና እግዚአብሔር ይባርክሃል በሉ።
እግዚአብሔር ይባርክሃል።
ይኸውልህ ስማኝ፣ አሁን ዓይንህን ከፈትና ስማኝ። እንደ አገልጋይ እንዲህ ልበል፣ ጌታ ይባረክ። አንተም አገልጋይ፣ ያቺ የማን ልጅ ናት? አባቴ ሆይ አለችውና ምንጭ ስጠኝ አለችው አይደል? ምንጭ ስጠኝ አለችውና የሰማይንም የምድርን ምንጭ ምን ብዬሻለሁ? ሰጥቼሻለሁ አለ አይደለም? እግዚአብሔር ምንጭ ይሰጣል። አሜን። የሰማይ ምንጭ ሻካታና ሁሌ የጠጣ የምትረካበት ምንጭ።
አሜን። አሜን።
መጽሐፍ ቅዱስ ስናገር እንዲህ ይላል፣ ወንድሞች በህብረት ቢቀመጡ መልካም ነው ይልና፣ ሃሌሉያ። ሁለት ነገር ይናገራል። በዚያ በረከት አለ፣ ህይወት አለ ካለ ከማለቱ በፊት ከአሮን ይላል፣ የአሮን ጥም እስከ መደረቢያ እንደሚፈስ ሽቶ ነው ይላል። ምን አለው? መዓዛ አለው። አሜን።
አሜን።
ኢየሱስ ጌታ።
አሜን።
ሁለተኛ ደግሞ ምን ይላል? ከጽዮን ተራራ እንደሚወርድ ጣል ነው። አልሞኔም ነው፣ ጣል ነው። This is ያረካል ማለት ነው። እኔ እንደዚህ የሚንጠባጠብ ልክ ልጆች ፖሊዮ ድሮ አገር ቤት እዚህ አሁን እንዳለ አላውቅም። ፖሊዮ ጠብታ አለው አይደለ? ልክ ይቺ ጠብታዋ power አላት። ልክ እንደዚህ በአፉ ላይ ጠብ የሚል ነገር አለ። ሺታናባስ።
አሜን።
አሜን ነው።
አሜን።
ይሄ ጠብታ ማንነትን ሲቀይረው አያለሁ። ባህሪህን ሲቀይረው አያለሁ። ስምህን ሲቀይረው አያለሁ። አካሄድህን ሲቀይረው አያለሁ። ምንድን ነው? እግዚአብሔር መዓዛ ነው አለ። ህልውና ነው አለ። የእግዚአብሔር ኃይል ነው አለ። ይሄ የእግዚአብሔር ጠብታ ሲያገኘው ራሱን አያውቅም፣ ቦታውን አያውቅም። እግዚአብሔር እንዲህ ብሎኛል፣ ከዚህ በኋላ አለ ጠብታ ሳይሆን አለ ሻፓፓስ እንደ ፏፏቴ በላይ ላይ ይፈሳል። የማይቋረጥ በረከት በላይ ላይ ይመጣል። ለበረከት አደርገዋለሁ አለ። አንተ ሰው ለበረከት አደርገዋለሁ። ብዙ ዘመን ታግለሃል፣ ከብዙ ነገር ጋር ታግለሃል። ብዙ ነገር እጅ አልሰጥ ብሎሃል። አንድ ነገር ግን ልንገርህ፣ የሰው ፊት ቢዘጋ፣ የሰው ደጅ ቢዘጋ፣ ለአንተ ግን ሰማይ ክፍት ነው። ይኸውልህ፣ ዝግ ቢሆንብህ፣ እዛም ጋር ዝግ ቢሆን፣ እዚህም ጋር ዝግ ቢሆን፣ የሰው ፊት በአንተ ፊት ቢጠቁር፣ ቢዝነስ ባይመች፣ ኪስ ባይሞላ፣ ኑሮ ባይመች፣ ለአንተ ግን አንድ መንገድ አለ። ሰማይ ክፍት ነው። ኧረ አሜን በሉ። አሜን ነው ወይ? ሰማይ ክፍት ነው። አንዳንዴ ጌታ አንድ ጊዜ እንዲህ አለኝ፣ ልጄ አለኝ፣ ምድር አንቺን መርዳት ብታቆም አለኝ የሰማይን መልአክ እሰዳለሁ አለ።
አሜን።
What? አይገርማችሁ አለኝ። ለራሴ እኮ ነው አለኝ። ጌታ ሆይ ቢረዳኝ እኮ የለም ብቻዬን ቀረው ስል እግዚአብሔር አለ ምድር መርዳት ብታቆም አለ ቃል በቃል መልአክ እልካለሁ አለ። እውነትም እየላከኝ ያለው ይኸውልህ እግዚአብሔር ምድር ብታቆም ለአንተ ሰማይ ክፍት ነው።
አሜን። አሜን። አሜን።
ስለዚህ አምልኮን አታቁም፣ ቀጥል። እግዚአብሔር ለአንተ ብቻ ነው ለብዙ ሰው በረከት አደርገዋለሁ አለ። ሻፓላዲያ ዛሬ ከዛሬ ቀን ጀምሮ ከአንተ ህይወት ላይ ጭንጋፋ ተሰበረ። ጭንጋፋ ተሰበረ። ነገርህን የሚያጨነግፍ spirit ተመታ። ከዘመኑ ላይ ተመታ። ከመንገዱ ላይ ተመታ። እግዚአብሔር ሆይ አመሰግናለሁ። ስለዚህ ከዚህ ቀን ጀምሮ የእግዚአብሔር ነገር አይጎልብህም። ነገር ግን አምልኮ ይቀጥል። እግዚአብሔር ክብር ይሁንልህ። ሃሌሉያ ሃሌሉያ። አሜን በሉለታ። ሌና ማሻ ጌታ ይባረክ። ወንድሜ ከኋላ ያለው አንተ ትንሽ ጌታ ይባረክ፣ ጌታ ይባረክ። አሜን። እግዚአብሔር እንዲህ አለ፣ በአንተ ላይ የታወጀ የሞት አዋጅ ተገለበጠ።
አሜን።
አሜን ነው።
አሜን።
ሞት ሆይ ምን አለ? መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ?
ሃሌሉያ።
አልሞትም በል፣
አልሞትም።
አልሞትም በል አንተ። ሻላባራ
አሜን።
አላውቅም። ይሄ ልጅ ትልልቅ ስጦታ ተሸክሞ ቤተክርስቲያን ሲመጣ ያለ አሜን ነው። ትልልቅ ስጦታ ተሸክሞ ሲመጣ ያለ እግዚአብሔር እንዲህ አለኝ፣ ለበረከት ያደርጉታል። ሰምተኛል። እግዚአብሔር ለበረከት ያደርግሃል። ግን አትነካካ፣ ውጣ፣ ከመካከላቸው ውጣ። ታውቃለህ፣ እግዚአብሔር protect አድርጎሃል፣ ጋርዶሃል። ለምኞታቸው ታልፈህ እንዳትሰጥ አድርጎሃል። እግዚአብሔር አብረሃቸው እየበላ ለአንተ እያቀዱልህ ነው፣ እየጠጣ ለአንተ እያቀዱልህ ነው። እግዚአብሔር ግን ሸፍኖሃል።
አሜን።
አሜን ነው። እግዚአብሔር የሚወደውን ሰው ይሸፍናል። የራሱ የሆነውን ሰው እግዚአብሔር ይሸፍነዋል። ሃሌሉያ። ስለዚህ ወስነሃል አይደለም? ወስን። ወስኖ አለመወሰን አይቻልም። ወስን። ወገብህን አጥብቀህ ታጠቅ። አሜን ነው ወይ? አትነካካ፣ አትተባበራቸው፣ አትምሰላቸው። አንተ የእግዚአብሔር ሰራዊት ነህ። እግዚአብሔር በአንተ ይከብራል። በሕይወት ትኖራለህ። የእግዚአብሔርን በረከት ላይ ትካፈላለህ። ሃሌሉያ። መጽሐፍ አንድ ቃል ልስጥህ። ማዳን የእግዚአብሔር ነው፣ በረከቱም በሕዝቡ ላይ ነው ይላል። አንተ ማዳን የእግዚአብሔር ነው። እግዚአብሔር ማዳንን ያደርጋል። በረከት በአንተ ላይ ፈሰሰ።
አሜን።
ለበረከቱ አትሞትም፣ በሕይወት ትኖራለህ። ጌታን አገልግል። አሜን ነው። ድምፅ የለ ያለ አይደለም። አምልክ፣ ዝም ብለህ አምልክ። ተፈታ አምልክ። ሃሌሉያ። ጊዜ ባለ ሰዓት ሁሉ church ውስጥ ተንበርክከህ አምልክ። ጩህ ወደ ላይ። ሃሌሉያ። እየተንከባለልክ ጩህ። ይሄ ራባዲያ አንተ እግዚአብሔር ክብር ያገኛል። ለበረከቱ ተባረክ። ሃሌሉያ። ኢየሱስ ጌታ። እኔ በመንፈሴ እንደዚህ ያለው ጌታ ይባረክ። እንደዚህ ረጅም እሾህ ያለው አገር ቤት ላይ እሾህ ግን እንትን ላይ ዛፍ ላይ ወይም ቅጥር ላይ የሚቀመጥ እሾህ አይተሻል? ረጅም እንደዚህ ረጅም የሆነ እሾህ ወደ ላይ እየወጋት እግሯን ለብዙ ጊዜ ቦርቡሮ አድምቶታል። ስትታይ የደማ ነገር ያለ አይመስል፣ ውስጥ ውስጧ ግን ቆስሎ አያ። እግዚአብሔር እንዲህ አለ፣ ለብዙ ጊዜ እየቆሰለች ለብዙ ጊዜ እየደማች ነው የምትኖረው። ታውቂያለሽ፣ እግዚአብሔር ለአንቺም ፈቃድ ለጠላትም ፈቃድ አልሰጠሽም። ብርቱ ስለሆንሽ አይደለም፣ ደካማ ነሽ፣ ግን ጌታን ትወጃለሽ። እግዚአብሔር ከብዙ ነገር ጠብቆሻል። ብዙ ነገርም እግዚአብሔር protect አድርጎሻል። ነገር ግን እግዚአብሔር እንዲህ አለ፣ ሰውም እግዚአብሔርም የሚያውቀውን ነገር ከላይሽ ላይ እግዚአብሔር አራገፈ። ሻካናባያ ተራገፈ፣ ተራገፈ በሉኛ።
አሜን።
አላውቅም እንዲህ ይለኛል። ሰውም እግዚአብሔርም የሚያውቀውን ነገር ከላይዋ ላይ አራግፋለሁ።
አሜን።
አንቺ።
እንደ ጠባሳ የሚታይ፣ ውስጧን የጎዳ፣ መንፈሷን ያደማ፣ ልቧን ያደማ፣ ወጣትነቷን፣ መልኳን፣ ልጅነቷን የመጠጠ የበላ ሸካላቦ ራባሲያ እግዚአብሔር እንዲህ አለኝ፣ እያየሽ ከላይሽ ላይ ይሄዳል አለ። ሻካ ፓራዲያዳ ማንታላቦሳ እግዚአብሔር እንዲህ አለኝ፣ ጳውሎስ ቅድም ወንድሜ ሚሻ ብሏል። ጳውሎስ እፉኝቷን እንዳራገፋታል ከዘመኗ ላይ አራግፈዋለሁ፣ ከሕይወቷ ላይ አራግፈዋለሁ፣ አራግፈዋለሁ። አንቺ ምልክት ይሁንሽ። በየትኛው ልጅሽ ቦታ ላይ እንደሆነ አላውቅም። ስትወልጂ አደገኛ ከሞት አምልጠሻል። አደገኛ ከሆነ ሞት እግዚአብሔር አትርፎሻል። እግዚአብሔር እንዲህ አለኝ፣ በሕይወት ትኖሪያለሽ፣ የጌታንም ማዳን ታያለሽ። ቆሞ እየተዋጋሽ ያለው አይገልሽም። ሻላባራዲያ እግዚአብሔር እንዲህ አለ፣ እሾኩ ተሰበረ አለ፣ ደግሞም ተነቀለ አለ። አሜን ነው። ሌላ ላንቺ ቤት ምሕረት ሆኗል በያት አለ። መጓተት ያብቃ እህቴ፣ ይሄ መጓተት እንደዚህ መጎተት መጎተት መጓተት ያብቃ። እግዚአብሔር እንዲህ ብሎኛል፣ ላንቺ ቤት ምሕረት ሆኗል። እስቲ ጮክ ብላችሁ ለቤትሽ ምሕረት ሆኗል በሉ። ስሜ አይነቀፍ አልሽው፣ እግዚአብሔር ስሜን ባንቺ ቤት እጠብቃለሁ። ጌታ ሆይ ስሜ በእኔ ቤት አይነቀፍ፣ ስሜ በእኔ ቤት አይነቀፍ። ስለ ስሜ ስትል ተነሳል፣ ስለ ስሜ ስትል ተነሳልሿል። እግዚአብሔር እንዲህ አለ፣ ያቺ ሴት ነቀፌታዬን ባስወገደ ጊዜ እንዳለች ነቀፌታሽን እግዚአብሔር ያስወግዳል። ኤራባሻዳዲያ ኤራባጋንታላቦሲያ አሜን ነው። እግዚአብሔር እንዲህ ብሎኛል፣ አንቺ ውስጠ ገር ሴት ነሽ፣ ጌታን የምትወጂ ሴት ነሽ። ነገር ግን የምታልፍበት challenge ከባድ ነው። አንድ ነገር ግን እነግራለሁ፣ ከዛሬ ቀን ጀምሯል ሰውም እግዚአብሔርም የሚያውቀውን ነገር ከዘመኗ ላይ አራገፍኳል። ሰላም ለቤትሽ ይሆን፣ ሰላም ላንቺ ይሆን። እንባሽን አይቼዋለኋል፣ ስጋትሽንም ተመልክቼዋለኋል። ምሕረትን በአንቺ ቤት ላይ አገነዋለኋል። በኢየሱስ ስም ይሆንላ ሆነልሽ። ተቀመጭ። የራባጋዲያ ኢየሱስ ጌታ፣ ኢየሱስ ጌታ፣ ሃሌሉያ። እኔ ከአንድ ወር 2 ወር በፊት በጣም ለምወዳት ለዚች እናቴ ህልም አየሁ። ኢየሱስ ጌታ።
አሜን።
እንደውም ህይወት ቀን ስልክሽን ተቀብዬ ልንገርሽ ብዬ አሰብኩና ተውኩኝ። ጌታ ይባል። Already ከባለቤቴ ጋር በጉዳዩ ላይ ጸለይንበት። ጌታ ራእይ ሲሰጠን ለቤተ ክርስቲያኑ ህልምም ሲሰጠን እንጸልይበታለንና ጌታችንን እንወዳታለን። ትልቅ ነገር ሁላችሁም እንደምትወዷት አውቃለሁ። ጌታ ይባረክ። እንዴት ብዬ ልንገርሽ? ይሄን ህልም በግልሽ ብነግርሽ ደስ ይለኛል። መንፈስ ቅዱስ ግን ስላመጣ እጅግ ቤትሽ ውስጥ አያለሁ። ቤትሽ አሁን እኔ ቤቷ ገብቼ አላውቅም። ምናልባት ቤቷ አካባቢ ሄጄ ይሆናል፣ ግን ሄጄ አይቼው አላውቅም። ቤቷ ውስጥ ከዚህ በፊት የሞሉ የነበሩ ግን ባዶ የሆኑ ብዙ ማደጊያዎች አያለሁ። ሙሉ የነበሩ ወይም አሁን ለምሳሌ እህል የነበረበት ቀፎ ባዶ ሆኖ ተቀምጦ አይቶ ወይም ጃርካን ውሃ የነበረበት ባዶ ሆኖ ስታዩት እንዴት ነው? እጅግ ብዙ ባዶ የሆኑ እቃዎች ቤቷ ውስጥ አለ። ቤቷ አራት በአራት ሆኖ አያለሁ በህልሜ። እዛ ቤት ውስጥ በዚህም በዚህም በዚህ ብዙ ባዶ ነገር አለ። ባዶ ቤት ውስጥ ባዶ ነገር ላይ ከነ ልጆቿ ከነ ቤቷ ተቀምጣ ግን በትልቅ speaker መዝሙር ከፍታ ስትዘምር አያለሁ። በህልሜ ነው ማለት። ኢየሱስ ጌታ።
አሜን።
እውነቴን ነው ብላችሁ በትልቅ speaker ማለት ቤቷ ውስጥ ትልቅ speaker አያለሁ።
ሃሌሉያ።
Like church ላይ እንዳለ እንደዚህ ብላ ስትዘምር አያለሁ። እውነቴን እኮ ነው የምልሽ። ኢየሱስ ጌታ። ይህም ለእግዚአብሔር ዓይን ቀላል ነው። መዝሙር እንደዚህ የሚል መዝሙር እንዳለ አላውቅም። ቀላል ነው የሚል አለ አላውቅም። ብቻ ቀላል እና የሊሊ መዝሙር I think so። ኢየሱስ ጌታ። የእውነቴን ነው። እጅግ ብዙ ማደጊያዎች አያለሁ ተሰልፈዋል። ዞር ብላ እያየች ግን ባለቤቷ ብስጭት ውስጥ ሲሆኑ አያለሁ። እንደዚህም ነገር እያየ ብስጭት ውስጥ ሲሆን አያለሁ። እሷ ግን ያለማቋረጥ ከመዝሙሩ ጋር አብራ ታመልካለች። ያለማቋረጥ ማለት ነው። ጌታ የተባረከ ይሁን። እግዚአብሔር እንዲህ አለኝ። ሃሌሉያ። የሚገርማችሁ ነገር ያ ሁሉ ባዶ የሆነ ነገር ወደ ሙላት ሲቀየር አያለሁ።
አሜን። አሜን።
እግዚአብሔር እንዲህ አለ፣ እነዚህ ሁሉ የነበሩ ናቸው አለ። አሁን ግን የሉም አለ። አሁን ግን ይመጣሉ አለ። ሰምተሽኛል? የነበራቸው የሉም፣ ይመጣል። ይመጣል በሏ። ይመጣል። እኔ ስለ መንፈሳዊ ባዶነት ይሁን ስለ ስጋ ባዶነት ይሁን አልገባኝ። ነገር ግን ሙላት በህይወትሽ ላይ ይሆናል። ሙላት ይሆናል በሉ።
ሙላት ይሆናል።
ሰውም እግዚአብሔርም የሚመሰክረው ሙላት በህይወትሽ ላይ ይሆናል። ይኸውላችሁ በኢትዮጵያውያን አባባል አለ አይደል? ትልቅ ነበረን ትልቅ እንሆናለን የሚል አባባል ነው። አንቺ ሴት ላይ እንደዚህ ይሄ ነገር ይሰራብሻል።
አሜን።
አሜን ነው ወይ?
አሜን።
አባባል ከእግዚአብሔር ቃል አይበልጥም።
አሜን።
አንቺ ትልቅ ነሽ፣ ትልቅ ትሆኛለሽ።
አሜን።
ላካና ማሻላባ እግዚአብሔር እንዲህ አለ፣ ሰራውላት የሚል ሰይጣን አይሰማም።
አሜን። አሜን።
ጆሮ ተደፈነ።
አሜን።
እግዚአብሔር እንዲህ አለ፣ አምልኮሽን አታቋርጭ፣ አታቋርጭ፣ ዝማሬሽን አታቋርጭ።
አሜን።
አውጪ አለ።
አሜን።
በዘመንሽ ሁሉ ላይ የሚጻፍ ነገር ክርስትና እንደሷ፣ ምሕረት እንደሷ፣ ቸርነት እንደሷ እስኪባል ድረስ እግዚአብሔር አስደንቃታለሁ።
አሜን።
እግዚአብሔር ሙላትን ሆኗል። እህቴ ቤት ላይ ሙላት ሆኗል። ሙላት ሆኗል። ሙላት ሆኗል። አሁን የደረቀ ነገር ሁሉ ይለመልማል፣ ይለመልማል፣ ይለመልማል። እስቲ ልምላሜ ሆነ በሉ።
ልምላሜ ሆነ።
ሻባባባባባባ። አንቺ ታላቅ ሴት ነሽ። በፍጹም ሃሌሉያ። ሰይጣን መቋቋም ያልቻለው አንቺን ነው። ሰይጣን መቋቋም ያልቻለው
ክብሬ ነህ።
ጌታ ይባረክ።
አሜን።
እቺ ሴት ለራሷ ቤት ብቻ አይደለም ለቤተ ክርስቲያን ጽናት ናት። እሳቱ ያልጠፋው በዚህ ሴት ጩኸት ነው፣ ትጋት ነው። አሜን። እግዚአብሔር እንዲህ አለ፣ ሰይጣን መቋቋም ያልቻለው አንቺን ነው አለ። አየሽ፣ ኢዮብን ያለውን ነገር ሁሉ ወስዶታል። ልጆቹን ወሰደ፣ ሚስቱን ወሰደ፣ ጓደኞቹን ወሰደ፣ ወሰደ፣ ወሰደና ግን ኢዮብን አልቻለም፣ አልቻለም። አንቺን አልቻለም ሰይጣን፣ አንቺን አልቻለም። ስለዚህ ሁለት እጥፍ ሆኖ ይመለሳል።
አሜን።
የራላባጃሪያ ሃሌሉያ ሃሌሉያ። እቺ ታላቅ ሴት ጨክኝ፣ በርቺ። ለብዙ ትውልድ መነሳት ምክንያት፣ ለብዙ ትውልድ መቀባት ምክንያት፣ የመባረክ ምክንያት፣ የጉብኝት ምክንያት እግዚአብሔር ያረግሻል። በኢየሱስ ስም ለበረከት ሁኚ።
ሃሌሉያ።
ሃሌሉያ። አንገቴን አልደፋም ጌታ ካለ። ጌታ ይባረክ። ከዛሬ ቀን ጀምሮ በእናንተ ምክንያት የሚቀጣጠል እሳት አለ። እግዚአብሔር በዚህ choir ላይ የሚጨመሩ ሰዎች አሉ። አደገኛ እግዚአብሔር የቀባቸው ሰዎች ይመጣል። የእግዚአብሔር መንግስት እንደ ኦርና እንደ አሮን የሚደግፉ፣ choir ን ወደ ላይ የሚያቆሙ፣ የእግዚአብሔር መንግስት የሚያስቀጥሉ ኃያላኖች ይመጣሉ። የጠፉ፣ ከ choir ኡ መካከል የጠፉ፣ በምክንያት የጠፉ፣ የራቁ እግዚአብሔር pick ያደርጋቸዋል። ሌላ ደግሞ እግዚአብሔር choir ን እግዚአብሔር በኃይል እግዚአብሔር ያነቃቸዋል። መጽሐፍ ቅዱስ አንተ የተኛ ንቃ ይላል፣ ክርስቶስ ያበራልሃል ይላል። እግዚአብሔር መንቃትን ያደርጋል። ንቃት ይሆናል፣ ንቃት ይሆናል፣ ንቃት ይሆናል። እግዚአብሔር ታላቅ ነገር በሕይወታችሁ ላይ ያደርጋል። Yes፣ ሃሌሉያ። ከዛሬ ቀን ጀምሮ እግዚአብሔር እንዲህ ብሎኛል፣ ከእናንተ የተወሰደ ምርኮ ይመለሳል። እሳቱን ያበረደ እንከን ከውስጣችሁ ይነቀላል። አሜን ነው ወይ? የኤልማዝ መንፈስ የተመታ ይሁን። የእግዚአብሔርን ነገር የሚያጣብብ ጳውሎስ አይደለ አንተ አታርፍም፣ የጌታን መንገድ ብታጣብብ እግዚአብሔር እንደዚህ ጠማማ መንፈስ ከመካከላችሁ ይነቅላል። ይነቀላል፣ ይነቀላል። ኢየሱስ ጌታ። ጌታ ሆይ ስምህ ይባረክ። በዚህ ጉባኤ ላይ እሳት ይሆን። ለአንድ ደቂቃ ብቻ እስቲ ሁላችንም በእግሮቻችን እንቁምና አጠገባችሁ ያለውን ሰው ያዙ። ሼፓ ይሄን እሳት በላችን ላይ እንጠራለን። ራባባባባባባ ሻካታ መንፈስ ቅዱስ እሳት የላባላባ ይቀጣጠላል። አጠገባችሁ ያለው ሰው በልሳኖቻችሁ ራባ ሼካላባራ እሳት የጸጋ ስጦታ በላችሁ ላይ የኃይል መንፈስ፣ የጽድቅ መንፈስ፣ የእውነት መንፈስ ራባጃና ቦሳ ይቀጣጠል። ተናገሩ በላችሁ ላይ ይነሳ የእግዚአብሔር ጸጋ አነሳሳለሁ በሉ። በእህቴ ውስጥ ያለውን ጸጋ አነሳሳለሁ በሉ። በወንድሜ ውስጥ ያለውን ጸጋ አነሳሳለሁ። ተናገሩ፣ ተናገሩ፣ ተናገሩ። እጆቼን በመጫን አቀጣጥላለሁ፣ አቀጣጥላለሁ። በውስጥሽ ያለውን አቀጣጥላለሁ። ይቀጣጠላል። ይሄ እሳት የካቻካፖራ ሬካላባሳዳሊያ የካንዳላቦሳ ሊባላካቦሳ የለበገዲናባጋያ ሬካላቦሳ አላባጋዲያላቦሳ የላባጋዳላቦሳ። Yes፣ ጌታ ይባረክ። Yes. አንድ ደቂቃ ጸልዩ። አንድ ደቂቃ፣ አንድ ደቂቃ የራባ።